እግዚአብሔር ረድቶን እስካሁን ባለው ወቅት ላይ በአዲስ አበባ፣ በመቱ፣ በሐረር፣ በሆሳና፣ ጋሸና፣ ጎንደር፣ አጣዬ፣ አፋር፣ አሁን ደግሞ በዚህ ወር ደግሞ ከሚሴና ኮምቦልቻ ላይ እንደዚህ ስራዎችን እየሰራን ነው። አዛውንቶችን በመደገፍ አንጻር፣ ቤታቸውን በማደስ አንጻር፣ ስራ በማቋቋም አንጻር እና አሁን አልገቡም ብዙዎቹ፣ ግን ከ40 በላይ ያሉ አስተባባሪዎች እያንዳንዱ እዚህ ያሉትም ሁለት ሁለት አዛውንቶች አላቸው። እነዛን ሁለት አዛውንቶች በየወሩ ሄደው ገንዘብ ይሰጧቸዋል። ከምንም በላይ ደግሞ አላማችን ሁል ጊዜ በ Shine on Darkness ደጋግሜ የምለው ነው፣ ገንዘብ መስጠት አይደለም፣ ፍቅርን ማካፈል ነው። ስለዚህ ይህንን ስራ ሁላችሁም በጣም ላደንቃችሁ፣ ላከብራችሁ፣ እግዚአብሔር ደግሞ ለሰዎች እንደሮጣችሁ እግዚአብሔር ለእናንተ የሚቁም የምልበት በዚህ ሁሉ ያሉ ቦታዎች ሁሉ ላይ ምክንያት ስለሆናችሁ እግዚአብሔር ይባርካችሁ ማለት እፈልጋለሁ።
ስራዎች ላይ እንደዚህ አይነት የተደበቁ እግዚአብሔር ብቻ የሚያውቃቸውን ስራዎች ለመስራት መታደል ደግሞ በጣም ትልቅ እድል ነው እና እግዚአብሔርም ይሄንን ያያል እና በጣም ደስተኛ ነኝ part of this በመሆኔ። እግዚአብሔር ሁላችሁንም ይባርካችሁ።
አሁን በጣም ደስ የሚሉ ነገሮች ስራዎች እየተሰሩ ነው ያሉት። የማናውቃቸውን ሰዎች መድረስ ችለናል። የማናውቃቸው ሰዎች ደስ ሲሰኙ ማየት ችለናል። የማናውቃቸው ሰዎች ህይወታቸው ሲቀየር በቃ ተስፋን ሲያገኙ እና ከሁሉም በላይ ደግሞ ሰውን የሚገድለው ተስፋ መቁረጥ ነው እና especially አዛውንቶችን ስንመለከት በመጨረሻው ጊዜ ዘመድ ላይኖራቸው ይችላል፣ ልጆች ላይኖራቸው ይችላል፣ ተስፋ ይቆርጣሉ እና ወንጌላችን ደግሞ ተስፋን የያዘ ነው። ዋናው የወንጌላችን ዋናው መልእክት ተስፋ ነው፣ ዘላለማዊ የሆነ ተስፋ እና ይህንን ተስፋ የተካፋይ የሆንን እኛ ክርስቲያኖች ለነዛ ሰዎች ተስፋን ይዘን ስንሄድ፣ ፍቅርን ይዘን ስንሄድ፣ በቃ ጊዜያችን ትልቅ የሆነ ትርጉም አለውና።
አንደኛው ከካምፓስ ከሐረር ካምፓስ ተማሪዎች ናቸው። እንግዲህ በዚህ ሰዎችን በማገዝ በ Shine on Darkness participate የሚያደርጉ ናቸው። መስጠት የማይችል የለም። ተማሪዎች ናቸው። ተማሪ ሆነው ግን የሚሰጡት ባለፈው ፕሮጀክታችን ላይ አንደኛው ፕሮጀክት እሷም ጅቱም ዮሲያስ ሌሎችም የተሳተፉበት የአዛውንቶችን ቤት ገብተው ነው መሬት አጽድተው እቃ አውጥተው ቤታቸውን አስተካክለው የሚሰራውን ስራ ሁሉ ሰርተው የወጡት ማለት ነው። ስለዚህ መስጠት የማይችል የለም የሚለውን ከተማሪዎቹ አይተናል ማለት ነው። እንግዲህ የዩኒቨርሲቲ ተማሪዎች ናቸው፣ አንዱ ማሳያ ነው እና እግዚአብሔር ይባርካችሁ ጅቱ፣ ሌሎቻችሁም ካምፓስ ውስጥ ያላችሁ ማለት ነው።
ወንድሜ ጌታ ይባረክ። ከእናንተ ጋር እንዳሳልፍ የእግዚአብሔርን እንዳካፍል ስለሰጣችሁኝ እድል ጌታ ኢየሱስ ይባርካችሁ። ወንድሜ ዳንኤል ደግሞ ይህንም በማስተዋል ላለህ ነገር ጌታ ኢየሱስ ይባርክ ማለት እወዳለሁ። እግዚአብሔርን እጅግ አድርገን እናመሰግናለን። ሌሎችም እዚህ ያላችሁ ቅዱሳን ወንድሞች እና እህቶቼ የአምላካችን የእግዚአብሔር ሰላምና ምሕረት ይብዛላችሁ። ምናልባት የድምፅ ወይም የምስል ጥራት ካለ ይቅርታ ጠይቃለሁ። በአሁኑ ሰዓት ለክፍለ ሀገር ለፕሮግራም ወጥቼ ከሆቴል ውስጥ ነው ከእናንተ ጋር ለማካፈል ተሯሩጬ። ምናልባት እየተሰማ አልነበርኩም ይመስለኛል። አሁን እሰማለሁ?
ይሰማል፣ በጣም ይሰማል።
ጌታ ይመስገን። ስለዚህ እግዚአብሔርን እጅግ አድርገን እናመሰግን። ባለው ሁኔታ ኔትወርኩ የሚያሰማን ይመስለኛል። እግዚአብሔር ባርካችሁ። በተለይ ስለ ድሆች ያላችሁ ሸክም በጋራ በተለይ ጨለማው ላይ ለመብራት ባለ ራዕይ ስላላችሁ ነገር ጌታን አመሰግናለሁ። እንዲሁም የድሆች ጩኸት ወጣ የሚለውን መጽሐፍ አንብባችሁም ደግሞ reflect ለማድረግም ደግሞ እቅድ ይዛችሁ ስላላችሁ ነገር በእውነት ጌታን አመሰግናለሁ። የበለጠ ደግሞ እኔንም የሚያበረታታ ነው። በተለይ ከመጽሐፉ ጋር የተያያዘው ሀሳብ እንዲሁ በስጋ አስቤ አቅዴ በእቅድ የጻፍኩት አይደለም። በራሴ እንዲህ ቢሆን ብዬ አይደለም። ጌታ በሚያውቀው እግዚአብሔር በደንብ በጾም በጸሎት በሱ ፊት ሆን አድርጎኝ የተወለደ ነገር ነው። የመንፈስ ቅዱስ ነው ብዬ በጣም አስባለሁ። ከዛ መጽሐፍ 2010 በኢትዮጵያ ከተመረቀ በኋላ ብዙ ነገሮች ሆኗል። ብዙዎችም በመንግስት ውስጥም ደግሞ ብዙ ነገሮች በቀጥታም በተዘዋዋሪ ሲሆኑ አይቻለሁ እና መጽሐፉ ልክ እንደወጣ ጠቅላይ ሚኒስትር ኃይለማርያም ስልጣን ላይ ያለ ነው ቤተ መንግስት እንዲገባ ደግሞ የሀገር ጉዳይ ነው። በድሆች ጉዳይ መንግስት ካላስተካከለ ምድሪቷ ልትረጋጋ አትችልም። ይህች ምድር ላይ ድሆች ተገብቷል፣ የድሆችን እንባ መታበስ አለበት የሚል እሳቤዎች የተለያዩ ሰዎችን ማድረስ እድሎች ነበሩ። እና ከዛ በኋላ ከተለያየ ለውጥ እንቅስቃሴ ውስጥ ደግሞ ብዙ ከድሆች ጋር ያለው ነገር ሲሰማ ብዙዎቹ ሲገባ ጌታ እንደተጠቀመበት በጣም ምልክቶች አሉ እና ጌታን እናመሰግናለን። ክብሩን እግዚአብሔር ይውሰድ። ያነበባችሁ ሰዎች ከስጋና ደም ከአእምሮ ጋር የተያያዘ እንዳልሆነ በዚህ ላረጋግጥላችሁ እወዳለሁ። ጌታ ኢየሱስ ይባርካችሁ። በምትሰጡኝ ደቂቃ ምናልባት የእግዚአብሔርን ሀሳብ ድሆችን እናስብ ስለማሰብ ድሆችን ስለማሰብ ከመጽሐፍ ቅዱሳዊ መሰረታዊ ሀሳቦች አንዳንድ ነገሮችን አብሬ ማካፈል ፈልጋለሁ። ይህን ሳካፍል ብዙዎቻችሁ ይሄን ነገር በደንብ በጥልቀት ከኔ በበለጠ መልኩ ልታውቁ እንደምትችሉ አስባለሁ። የበለጠ በዚህ አቅጣጫ ያጠናችሁ ሸክሙ ያላችሁ የበለጠ እንድትበረታቱ፣ በዚህ አቅጣጫ ደግሞ ያለው እውቀት ሳሳ ያለ ቢኖር ደግሞ የእውቀታችሁ ከፍ እንዲል የተረዳሁትን አብሬያችሁ ልካፈል ነው። በዚህ room ውስጥ ያላችሁ ቅዱሳን ወንድሞች እህቶች፣ አሁንም ደግሜ የአምላካችሁ የእግዚአብሔር ሰላምና ምሕረት ይብዛላችሁ። ቤታችሁን፣ ነገራችሁን፣ ህይወታችሁን እግዚአብሔር ይባርክ። አሁንም የእናንተ ገንዘብ፣ የእናንተ ንብረት፣ የእናንተ ቤት ለብዙዎች በረከት ምክንያት ይሁን። አሁንም እግዚአብሔር በጨለማው ላይ እንድታበሩ ምሕረትን ያብዛላችሁ። ምናልባት በቀጥታ ማታውቁኝ ፓስተር አመሉ ጌታ ነው የምባለው። በኢትዮጵያ በአዲስ አበባ የቦሌ አማኑኤል ህብረት ቤተክርስቲያን መጋቢ ነኝ። ከዛ ውጪ ስለ ድሆች ጩኸት የሚል advocacy ተቋም ደግሞ በቦርድ እና መሪ ሆኜ እመራለሁ። ስለ ድሆች ድምፅ የሚያሰማ፣ ስለ ድሆች ድምፅ የሚያሰማ፣ ስለ ድሆች የሚሟገት፣ ስለ ድሆች ማካፈልና መቁረስ የሚያስተምር ማንቂያ ደወል የሆነ በመንግስት ፈቃድ ያለ ተቋም አለን። እሱን በተለይ ሚዲያ ላይም በተለያየ አቅጣጫ ላይ እንሰራለን። አንዱ እሱ ነው። ጌታን እጅግ አድርገን እናመሰግናለን። ቀጥታ ወደምንካፈልበት እግዚአብሔር ቃል ሀሳብ እንሄዳለን። ገላትያ ምዕራፍ 2 ላይ ቁጥር 10 ያለውን ሀሳብ መነሻ አድርጌ በውስጥ ያለውን ሀሳብ አብሬያችሁ ልካፈል እፈልጋለሁ። ገላትያ 2:10 ላይ ድሆችን እናስብ ዘንድ ብቻ ለመኑ፣ ይህን ደግሞ ላደርግ ተጋው ይላል። እግዚአብሔር የተመሰገነ። አንድ ደቂቃ አብረን ብንጸልይ ደስ ይለኛል። ቅዱስና ዘላለማዊ አምላክ እግዚአብሔር በኢየሱስ ስም እናመሰግናለን። ክብር በሰማይና በምድር ላንተ ይሁን። አቤቱ እግዚአብሔር አባት ሆይ፣ ወንድሞቼና እህቶቼን እግዚአብሔር የዘላለም አምላክ ሆይ ለፈቃድ እውቀት እንድታነቃቸው እኔንም እንድታነቃኝ የተፈጠርንበትን ዓላማ እግዚአብሔር አባት ሆይ ተግተን እንድናደርግ እንድትረዳን በኢየሱስ ስም እንጸልያለን። ቅዱስ አባት እግዚአብሔር ሆይ ከዚህ በላይ ብርሃን እንዲሆኑ፣ ጭረው እንዲሆኑ፣ ለምድሪቷ በረከት እንዲሆኑ፣ ለትውልድ የሚተላለፍ በረከት በላያቸው ላይ እንዲሆን በኢየሱስ ስም ጸለይ። ሁሉ ለአንተ ክብር ይሁን በኢየሱስ ስም አሜን። ጌታ አምላካችን የተባረከ ይሁን። እንግዲህ ድሆችን ስለማሰብ፣ ለድሆች ስለማካፈል፣ ከድሆች ጋር የተያያዘ ነገር መጽሐፍ ቅዱስን በተለይ ስናጠና በርካታ የመጽሐፍ ቅዱስ ክፍሎች ለድሆች ስለመስጠትን ለድሆች ስለማካፈልን አጽንኦት ሰጥቶ ይናገራል። ይህም ማለት አንዳንድ የመጽሐፍ ቅዱስ አጥኚዎችና አዋቂዎች ሲናገሩ በመጽሐፍ ቅዱስ ውስጥ ስለ ድሆችና ችግረኞች የተጻፈውን አንዳንድ ገጽ ውስጥ እያጠኑ እያነበቡ ውስጥ ያለውን ስሱን ገጽ እየነቀሉ ቢሄዱ ከድሆች ጋር የተያዘው ያልተያዘውን ነገር ቢፈለግ አይገኝም፣ ከበግራና ቀኝ ከበሩ ብቻ ይቀራል ብሎ ያስባሉ። ስለዚህ ከመጽሐፍ ቅዱስ አንድ ሶስተኛው ክፍል ከድሆችና ችግረኞች ጋር የተያዘ ነው ብሎ የሚናገሩ ሰዎች አሉ። ይሄ ምንን ያሳያል? እግዚአብሔር ለስለ ድሆችና ችግረኞች በጣም ትኩረት በቃሉ እንዳረገ፣ ነቢያት ትኩረት እንዳረጉ፣ ነገስታት ትኩረት እንዳረጉ፣ በተለይ እንደ ሰለሞን አይነት ምሳሌን በተለይ የጻፈው የቅኔ መጽሐፎች ላይም የመዝሙር መጽሐፍ ላይም በጣም ስለ ድሆች ትኩረት እንዳደረገ መጽሐፍ ቅዱስን ልናይ እንችላለን። ከዛ ውጭ ደግሞ ወደ አዲስ ኪዳንም ስንመጣ በጣም ትኩረት የተደረገበት ነገር እንደሆነ ልናይ እንችላለን። ወደ አዲስ ኪዳንም ስንመጣ በጣም ትኩረት እንደተደረገ ልናይ እንችላለን። ስለዚህ ቤተክርስቲያን መጽሐፍ ቅዱስ ትኩረት ያደረገው ያህል ምን አድርጋለች? የቤተክርስቲያን መሪዎች መጽሐፍ ቅዱስ ትኩረት እንዳደረገው ያህል ምን ያህል አድርገዋል? መሰረታዊ የደህንነት ትምህርቶች እንኳን እና የ disciple ትምህርቶች እንኳን አብሮ ለድሆች ማካፈል፣ ድሆች መስጠት፣ ድሆችን ማሰብ አብሮ ብዙ ተካቶ አይታይም። ቤተክርስቲያን ውስጥ የሆነ የልማት ስራ ወይም የሆነ በጎ አድራጊ ድርጅት ብቻ የሚሰራው ተደርጎ በጎን እየሄደ ያለ ነገር ነው። እና ከዚህ ተነስተን መጽሐፍ ቅዱሳዊ እውነታዎችን ሁላችንም ተረድተን በእግዚአብሔር ፊት እንድንሰራ የእግዚአብሔር ሐሳብ ነው። እዚህ ገላትያ ምዕራፍ 2 ላይ ያለውን ነገር ታሪክ ስንመለከት ጳውሎስ ከ3 ዓመት በኋላ ወደ ኢየሩሳሌም አዕማድ ወደ ተባሉ ሐዋርያት አገልግሎቱን በተለይ ከሚስዮናዊ ጉዞ በኋላ ዶግማውን ቀኖናውን ሳይለቅ ወንጌልን እያስተማረ ስለመኖሩ መጥቶ በእነሱ ራሱን ለማስገምገም በመጣበት ሰዓት ላይ ሁሉም ነገር በተለይ ስነ መለኮቱን part በደንብ check አድርጎ አይቶ ከዛ በኋላ ግን አንድ አደራ ሰጡ። የመጀመሪያው ማቴዎስ ምዕራፍ 28 ቁጥር 19 ላይ ሄዱ ለፍጥረት ሁሉ ወንጌልን እየሰበካችሁ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ትእዛዝ እንዲጠብቁ እያደረጋችሁ ደቀ መዛሙርቴ እንድታደርጓቸው የተባለው Great Commission የሚባለውን ታላቁን ተልእኮ እሱን አምጥቶ ሲያስገመግም በታላቁ ተልእኮ በኩል ክፍተት የለውም። ወንጌል ይሰብካል፣ አጋንንትን ያስወጣል፣ በሽተኞች በእጁ ይፈወሳሉ፣ ለወንጌል ቅናት አለው፣ ቤተክርስቲያን ይመሰርታል፣ ሽማግሌዎችን በየቦታው ይሾማል። በጣም ንጹህ የሆነ ወንጌል እንደሚናገር የሚያሳየው እነ ጴጥሮስ እንኳን ልክ ግብዞች ሲሆኑ የጴጥሮስን አዕማድ የተባሉ ሐዋርያ መካከል ያለውን ግብዝነት እንኳን እስኪቃወም ድረስ ለእውነት ጳውሎስ እንደተለየ እንመለከታለን። እና ስለዚህ ለእውነት ስለመቆም፣ ስለ ወንጌል ስለመቆም፣ በጸጋ ስለመዳን፣ በእምነት ስለመዳን፣ በክርስቶስ ያለውን ነገር ሁሉ ጠንቅቆ መረዳቱን የሚያሳይ እውነታዎችን እናያለን። ግን ጳውሎስ ላይ አንድ ነገር ብቻ ለመኑኝ፣ አንድ ብቻ አደራ አሉኝ፣ ድሆችን እናስብ ዘንድ ብቻ ለመኑኝ። እነኛ አዕማድ የተባሉት ይህን ብቻ ለመኑ። ላደርግ ተጋው፣ ይሄን ላድርግ፣ እኔም ይሄን ላድርግ ተጋው ብሎ ይናገራል። ስለዚህ ድሆችን ማሰብ መጽሐፍ ቅዱሳዊ መሰረታዊ እውነት እንደሆነ በተለይ እንደ ሁለተኛም ተልእኮ እንደሆነ ቀጥለን እናያለን። እንግዲህ በተለይ ድሃ ማን ነው የሚለውን ነገር ከመጽሐፍ ቅዱስ እና ከተለያየ አተያየት ብንመለከት መሰረታዊ ነገር ያልተሟላለት ሰብአዊ ፍጡር ነው። ድሃ ማለት መሰረታዊ ነገር ያልተሟላለት ሰብአዊ ፍጡር፣ መሰረታዊ ነገር ያልተሟላለት ሰብአዊ ፍጡር ነው። ይሄ ምን ማለት ነው? ሰብአዊ ፍጡር ነው፣ ግን መሰረታዊ ነገር basic need የሚባለው ነገር ያልተሟላለትን ድሃ ልንል እንችላለን። ሰብአዊ ፍጡር ዘር፣ ቋንቋ፣ ምንም ነገር ሳይለየው፣ ይሄ ሳይለየው፣ ምንም ሃይማኖት፣ ዘር፣ ቋንቋ፣ ጾታ ሳይለየው፣ ምንም ነገር ሳይለየው ሰው የሆነ ግን መሰረታዊ ነገር ያልተሟላለት ድሃ ተብሎ ሊተረጎም ይችላል። መጽሐፍ ቅዱስ ድሃና ችግረኛም ብሎ ያነሳልና ችግረኛ የምንለው ደግሞ የኑሮ ክፍተት ያለበት ከአጠገባችን ጀምሮ ያለ ሰው ችግር ያለበት፣ ክፍተት ያለበት፣ ምናልባት ድሃ መሰረታዊ ነገር ያጣ ድሃ ላይሆን ይችላል። ግን ችግረኛ መጽሐፍ ቅዱስ በዚህ መዝሙር 12 ቁጥር 5 ላይ ስለ ድሆች መከራ፣ ስለ ችግረኞች ጩኸት እግዚአብሔር አሁን እነሳለሁ፣ በላዩ ላይ እገለጣለሁ፣ መድኃኒትም አደርጋለሁ ብሎ ሲናገር በመዝሙር 12 ቁጥር 5 ላይ እናያለን። ሁለቱም ግን ድሃና ችግረኛ ነው የሚለው። ችግረኛ የሚባለው ነገር የኑሮ ክፍተት ሊፈጠር ይችላል። ለምሳሌ አንድ ቦታ ላይ ሄዶ ከአንድ ቦታ ወደ አንድ ቦታ ሄዶ በእኛ አውድ ብናገር ከክፍለ ሀገር መጥቶ አውቶቡስ ተራ ሌባ wallet ኡን የወሰደበት፣ ሌባ ቦርሳውን የወሰደበት፣ መሳፈሪያ ትራንስፖርት አጥቶ የሚያለቅስ ሰው ምናልባት አገሩ ቢሄድ የሆነ ነገር ሽጦ እንኳን ሊያጣ የሚችል ሰው አይደለም። ግን ወቅታዊ ችግር የገጠመው ሰው ብዙ ጊዜ ችግረኛ ነው ሲባል በዛ አቅጣጫ ሊተረጎም ይችላል። ሰዎች ለድሃም መሰረታዊ ልብ ሊኖራቸው ይገባል። ለችግረኛ በየቀኑ ችግር የሚገጥማቸው ሰዎች፣ በህይወታቸው ችግር የሚገጥማቸው ሰዎች ለዛን ድሆችን ማሰብ ውስጥ የሚገባ ለሁለቱም ቋት ሰዎች የተዘጋጁ እንዲሆኑ የሚያሳይ እውነት ነው። ስለዚህ ድሆችና ችግረኞችን በዚህ መልኩ ማየት እንችላለን። የድሆችን የማሰብ አገልግሎት ስንል፣ ድሆችን መድረስ አገልግሎት ስንል ችግረኞችንም ደግሞ ማሰብ አገልግሎት ያስፈልጋል። ድንገት አንድ ሰው ሊቸገር ይችላል። ድንገት የሆነ ቦታ ችግር ውስጥ ሊገባ ይችላል። መሰረታዊ ችግር ምናልባት ቤት ንብረት እያለው ሊፈናቀል ይችላል። በጦርነት በሆነ ነገር ሊፈናቀል ይችላል። ጊዜያዊ ችግር የገጠመው ሰው ወደ ቦታው ሲመለስ ንብረት ያለው፣ እርሻ ያለው፣ መሰረታዊ ድሃ ያልሆነ ሰው፣ ብዙ ጊዜ በችግር ላይ የወደቁም ችግር ድሃ ያደረጋቸው ሰዎች አሉ። ሁኔታ ድሃ ያደረጋቸው ሰዎች አሉ። በሶሪያ መፈናቀል ጊዜ፣ ሶሪያ መፍረስ ጊዜ ብዙ በጣም የሚገርሙ ነገሮች ሲገጥሙ አይተዋል። የሶሪያ ሆስፒታሎች ውስጥ የመንግስት ሆስፒታል በጣም specialist ሐኪሞች በሶሪያ ድንበር ላይ ከተፈናቀሉ በኋላ ዳቦ ሲለምኑ፣ ዳቦ ሲጠይቁ ተቸግሮ ሲለምኑ ካሜራ ውስጥ ገብቶ ታይቷል። እንዲሁም አንድ የኮሪያ በጣም የታወቀ specialist ሐኪም የሶሪያዊ ጀርመን በስደት ሄዶ በሙያው መስራት ስለማይችል ካፌ ላይ እያስተናገደ ታይቷል። ይህ ሰው በሀገሩ በጣም ገንዘብ ያለው ሊሆን ይችላል፣ ነገሮች ሊሆኑ ይችላሉ። ግን ሄዶ እዛ ካፌ ከማስተናገድ ሌላ ዓላማ የለም። ለጊዜው ግን የተቸገረ ሰው ነው። እውቀት በእርግጥ አሜሪካን ሀገር ያሉ ሰዎች እንደዚህ አይነት ነገሮች ሊያስቡ ይችላሉ። ጊዜያዊ ውስጥ ችግር ውስጥ ወድቆ የሚያልፉ ሰዎች አሉ። እዚህ ሐኪሞች ትልልቅ ነገር ያለው እዛ ሀገር ያለው ማዛመጃ ኮርስ ወስዶ ነገ ትልልቅ ተከፋይ መሆን እየቻላቸው ግን ሄዶ ችግር ውስጥ የሚያልፉ፣ መኪና መንዳት ማይችሉ፣ በተለያየ ችግር ውስጥ የሚኖሩ፣ ride የሚፈልጉ፣ የሰው እርዳታ የሚጠይቁ፣ የሰው ልብ የሚጠይቁ፣ የሰውን hospitality ወይም መስተንግዶን የሚፈልጉ ሰዎች ይፈጥራሉ። ስለዚህ ችግረኛና ድሆችን የማሰብ ልብ ስንል ልባችን መዘጋጀት ያለበት መሰረታዊ ነገር ወይም ምግብ፣ ልብስና መጠለያ ያጣ፣ ይሄ basic need ያጣ ሰው እንደምናስበው፣ እንደ ድሃም እንደምናስበው ወይ ከመሰረታዊ ነገሮች አንዱ የጎደለውን ሰው የማሰብ ነገር አንዱ wing ነው። ሌላው ደግሞ ችግረኛ በወቅቱ ለሆነ ነገር የተቸገረው። ስለዚህ እነኚህ ነገሮችን በጣም ለድሆችና ለችግረኞች ባለ አገልግሎት ውስጥ ሁለት ነገሮችን ሰዎች ልባቸው በዚህ አቅጣጫ ሊቀኙ ይገባል። ድንገት መንገድ ላይ የተቸገረው ሰው ላይ አይናችንን ጨፍነን ደግሞ ድሃ ብለን ደግሞ ፕሮግራም ሰርተን ከማድረግ ይልቅ ሁለቱም ነገር ሚዛናዊ የሚጠይቁ ናቸው። እንግዲህ ድሆችን የማሰብ አገልግሎት ምንድን ነው? ምንድን ነው አገልግሎቱ? ምንድን ነው ራሱ አገልግሎቱ ምንድን ነው? ከመጽሐፍ ቅዱስ አኳያ ብለን ብናይ አንደኛ ሁለተኛ ታላቁ ተልእኮ ነው። ሁለተኛ ታላቁ ተልእኮ ነው። Great Commission የሚባለው፣ ታላቁ ተልእኮ የሚባለው ማቴዎስ 28 19 ላይ፣ 18 19 ላይ ሂዱ ለፍጥረት ወንጌል ሁሉ ወንጌል ለፍጥረት ስበኩ የተባለበት የመጀመሪያው። Okay፣ ይሰማል?
ይሰማል፣ ይሰማል።
የመጀመሪያው ተልእኮ ነው። ሁለተኛው ተልእኮ ይሄን ማለት የምንችለው በጳውሎስ ሕይወት ላይ ሁለተኛ ተልእኮ አዕማድ የተባለው ሐዋርያ ሲሰጡት እናያለን። ስለዚህ ይህ አገልግሎት ሁለተኛ ታላቁ ተልእኮ ልንል እንችላለን። ሌላው ሁለተኛው አደራ ነው ልንል ይችላል። ሁለተኛው አደራ ኢየሱስ ክርስቶስ የመጀመሪያውን አደራ የወንጌል መስበክን አደራ ሲሰጣቸው እንመለከታለን። ከዛም በኋላ ግን የምንመለከተው የወንጌል አገልግሎት አንዱ አካል እንደሆነ፣ የወንጌል አገልግሎት አንዱ አካል እንደሆነ ልናይ እንችላለን። የወንጌል አገልግሎት አንዱ አካል እንደሆነ ልናይ እንችላለን። ስለዚህ ከወንጌል አገልግሎት የሚነጠል ነገር አይደለም። የሆነ የልማት ስራ ነው፣ የNGO ስራ ነው፣ የበጎ አድራጎት ስራ ነው፣ የግብረሰናይ ስራ ነው። በዚህ የሚሳተፉ ሰዎች ሁሉ የሆነ የልማት ስራ ነው ብለን የሚታሰብበት አይደለም። የወንጌል አገልግሎት አንዱ አካል እንደሆነ ማየት እንችላለን። አንዱ አካል ነው። የወንጌል አገልግሎት አንዱ አካል ነው። ለዚህ ነው ይህን ጳውሎስ ላይ ትልቅ አደራ የተሰጠው። ሌላው አራተኛው ሐሳብ የብርሃንና ጨውነት መገለጫ፣ የብርሃንና ጨውነት መገለጫ ነው። ማቴዎስ ወንጌል ምዕራፍ 5 ከ13 ጀምሮ እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ምን ይጠቅመዋል? ወደ ውጭ ወጥቶ ከመረገጥ ውጭና ከመጣል ውጭ ምንም አይጠቅሙም። ስለዚህ እቺ ምድር ጨለማ ናት። እቺ ምድር በጨለማ የምትኖር ናት። እቺ ምድር በስግብግብነት የተሞላች ናት። እቺ ምድር በአመፃ የተሞላች ናት። እቺ ምድር በክፋት የተሞላች ናት። ወደ ከኋላዬ ስታልፍ ካያቸዋት ልጄ ናት፣ ልጄ ናት። ጌታ ይባረክ። ከቤተሰብ ጋር የተያዘ ፕሮግራም ነው፣ ክፍለ ሀገር የወጣ ነውና ስንመለስ ጌታ የተባረከ ይሁን። እግዚአብሔር ይመስገን። እስቲ ሰላም በያቸው ወይ ምናልባት። እሺ፣ ጌታ ይባረክ። ሁለት ልጆቼም አሉ፣ ባለቤቴም አለች እና አንደኛዋ ልጄ ናት ከጀርባ ላይ ያለፈችው። ምንድናት እንዳትሉ ብዬ ነው። ጌታ ይመስገን። እግዚአብሔር ይክበር። መጨረሻ ላይ ባለቤቴም ልጆቼንም ሰላም ብሎ ተዋውቆ እንዲዘጋ አደርጋለሁ። እግዚአብሔር የተመሰገነ ይሁን። ስለዚህ እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ምን ይጠቅመዋል? ጨው አልጫ ቢሆን ምን ይጠቅመዋል ይላል እና ከዛ ቀጥሎ ደግሞ እናንተ የዓለም ብርሃን ናችሁ። እናንተ የዓለም ብርሃን ናችሁ። የሰማይ አባታችሁ ይከብር ዘንድ፣ መልካሙን ስራችሁን አይቶ የሰላም አባታችሁ ይከብር ዘንድ ብርሃናችሁ በሰው ፊት ሁሉ ይብራ። ስለዚህ ብርሃን የሚባለው ነገር በመልካም ስራ፣ ምድር በጨለማ ነው ያለችው። በተለይ ጨለማ ላይ መብራት ያላችሁት የእናንተ የራእያችሁ የሚኒስትራችሁ አካል እንደሚገባኝ እንዲሁም ማቴዎስ 5:13 መነሻ ነገር ያለ ክፍል እንደሆነ በደንብ ልገምት እችላለሁ። እና አንዱ ብርሃንና ጨውነት መገለጫ ነው። ጨለማ ነው ስግብግብነት፣ ጨለማ ነው ሌብነት፣ ጨለማ ነው መዝረፍ፣ ጨለማ ነው ከድሃ መንጠቅ፣ ጨለማ ነው ብቻ መብላት፣ መስገብገብ፣ ሆዳምነት ጨለማ ነው። ብርሃን ደግሞ ማካፈል ነው፣ መስጠት ነው፣ በጎ ስራ መስራት ነው፣ በበጎ ስራ መገለጥ ነው። ስለዚህ አንዱ በክርስቶስ ያለው እሱ ህይወታችን። ሌላው አምስተኛው ደቀ መዝሙር ህይወት ምላሽ ነው። የደቀ መዝሙር መምህሩን የሚከተል ሰው፣ ደቀ መዝሙር የሆነ ሰው አንዱ የህይወቱ ምላሽ አንዱ ድሆችን ማሰብ፣ ለድሆች አገልግሎት ምላሽ መስጠት ነው። የደቀ መዝሙር የህይወት ምላሽ ሰዎች ደቀ መዝሙር ማለት ሁላችን እንደምናውቀው መምህሩን የሚመስል ማለት ነው። መምህሩን የሚከተል ማለት ነው። የመምህሩ ህይወት የሚንጸባረቅበት ማለት ነው። ስለዚህ ደቀ መዝሙር መሆናችን በዝማሬ ብቻ ሊገለጥ አይችልም። በስብከታችን መገለጥ አይችልም። ደቀ መዝሙር መሆናችን ግን ተግባራዊ ነገር የሚጠይቅ ነው። ደቀ መዝሙርነት የክርስቶስ። ለዚህ ነው ማቴዎስ 28:19 ላይ ትእዛዜን እንድትጠብቁ እያደረጋችኋቸው ደቀ መዛሙርት ያድርጓቸው። ትእዛዜን የሚለው ከትእዛዙ አንዱ ደግሞ መልካም ስራ ነው፣ በጎ ስራ ነው። ይህን ከዚህ ልናይ እንችላለን። የተፈጠርንበት ዓላማ ራሱ የተፈጠርንበት ዓላማ ነው። ኤፌሶን ምዕራፍ 2 ቁጥር 10 ላይ መልካሙን ስራ ለመስራት በክርስቶስ ተፈጠርን ይላል። እንደገና ተፈጠርን። እንደገና ዳግም የተፈጠርነው መልካም ስራ ለመስራት። ይሄ የተፈጠርንበት ዓላማ ነው። ኤፌሶን 2:10 መሰረት መልካሙን ስራ ለመስራት በክርስቶስ ተፈጠርን። መልካሙን ስራ ለመስራት በክርስቶስ ተፈጠርን። መልካም ስራ ለመስራት በክርስቶስ ተፈጠርን። እግዚአብሔር የተባረከ ይሁን። መልካም ስራ ለመስራት በክርስቶስ ተፈጠርን ይላል። ስለዚህ አንዱ እሱ እንደሆነ እናያለን። ሌላው የቤተ ክርስቲያን አንዷ ተግባር፣ የቤተ ክርስቲያን አንዷ ተግባር፣ ተግባሯ ይሄ ነው። ተልእኮ አንዱ ተግባሯ ሁለንተናዊ አገልግሎት ነው። ሰውን ወንድምህ ሄደ የተራበ ሰው ወንጌል ብቻ እየሰበኩ እሳት ሙቅ ልብስህን እንደዚህ ሲበርደው ልብስ እሳት ሙቅ አይሰራም እና ወንጌል ሁለንተናዊ ነው። ወንጌል ሁለንተናዊ ነው። ለዚህ ነው ሁለንተናዊ አገልግሎት ቤተክርስቲያን ማድረግ ያለባት። ስብከት ብቻ፣ ዝማሬ ብቻ፣ አገልግሎት ብቻ ግን life የሌለበት። ይሄ በጣም አንዱ ማሰብ የሚገባን ነው። አንዳንድ ጊዜ በፕሮቴስታንቱ በእኛ ቤተክርስቲያን ደጅ ላይ የሚለምን ሰው አይታይም። ለምን ነው የማይታየው? የሚጠይቅ ሰው አይታይም። አንድ ጊዜ አንድ ሰው የሆነ ቤተክርስቲያን፣ ኦርቶዶክስ ቤተክርስቲያን ደጅ ላይ ስለ ማርያም፣ ስለ ኢየሱስ፣ ስለ መድኃኔዓለም ስል የሚሰጥ አይነ ስውር ነው የሚሰጥ ሰው አንድ ሰው ጠብ እንዴ ሰው ሁሉ ጴንጤ ሆኖ አለቀ እንዴ አላሉ። እና ስለዚህ እሱ እዛ ምንም ቢሆን ሳንቲምን ዘርዝሮ እንኳ ይሰጣሉ። ምክንያቱም እኛ ደጅ ላይ ሲሰጥ አይታይም። እንዳይሰጥ የሚያደርጉ ሁኔታዎች አሉ። እነኛ በእርግጥ ሰጥተው ለመጽደቅ 100 ብር ዘርዝሮ ዝርዝር ሳንቲም ከደጅ ጨምሮ ይሰጣል። ለምን ብትል እጸድቃለሁ ብሎ ያስባሉ። ምክንያቱም መጽሐፋቸው ላይም የተዛባ ነገር ስላለ፣ ለምሳሌ እንደ የተጨመረው አሃዱ 81 80 የሚባለው መጽሐፍ 16 ውስጥ እንደ መቃብያን ላይ የማንበቡ እድሎች ነበሩን እና ምናልባት መቃብያን 4:12 ላይ ይሆናል ምጽዋት መስጠት ኃጢአትን ያስተሰርያል ይላል። ተጨማሪው መጽሐፍ ላይ ተመልከቱ። ምጽዋት መስጠት ለድሃ መመጽወት ኃጢአትን ያስተሰርያል ይላል እና ስለዚህ የተዛባና የተቀላቀለ ትምህርት እዛ ጋር ስለሚሰሙ በተዛባ መልኩ ያስባሉ። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። ስለዚህ ለድሆች የምንሰጠው የምናካፍለው ኃጢአታችን ስርየት ጋር ከመዳናችን ጋር የተያያዘ ነገር አለው። የመዳናችን ምልክት ነው። የመዳናችን ፍሬ ነው። ዳግም የተወለድንበትን ህይወት ፍሬ ነው እንጂ እንደሰተን ለመጽደቅ የምናደርግበት ነገር የለም። መዳን በክርስቶስ ኢየሱስ ብቻ እንደሆነ ያመነ ሰው በዛ መሰረት ላይ ቆሞ ደግሞ መልካም ስራ ይሰራል፣ በጎ ስራ ይሰራል፣ መልካሙን ስራ ይሰራል። እግዚአብሔር የተመሰገነ ይሁን። መልካሙን ስራ ይሰራል። ጌታን በእውነት እጅግ አድርገን እናመሰግናለን። ስለዚህ ይህን በጣም ልናስብ ይገባል። ለምንድን ነው ቤተክርስቲያን ሁለንተናዊ አገልግሎት ላይ ምላሽ ማሰጠው? ተግባሯ ይሄ እየሆነ እያለ እንግዲህ በስፋት ማስተማር የሚገባን ተግባራዊ ምላሽ የሚጠይቅ አስፈላጊ ነገር ነው። በስፋት ማስተማር የሚገባን ተግባራዊ ምላሽ የሚጠይቅ ነገር እንደሆነ ልናስብ ይገባል። በተለይ ከመዝሙር 12 ቁጥር 5 ተነስተን ብንመለከት መጽሐፍ ቅዱስ ሁለተኛ ቆሮንቶስ 6:1 ላይ የመዳን ቀን ዛሬ ነው፣ እነሆ አሁን ነው ይላል። ማለት ሰዎች የመዳን ቀን የሚባለው ራሱ አሁን ነው፣ አሁን ነው። አሁን ሰዎች ቢሞቱ ወደ ዘላለም ጥፋት ነው የሚሄዱት። አሁን ቢድኑ ወደ ዘላለም ህይወት ነው የሚገቡት። እንደዚሁ ነው። እግዚአብሔር ደግሞ ስለ ድሆች መከራ፣ ስለ ችግረኞች ጩኸት እግዚአብሔር አሁን እነሳለሁ ይላል። መድኃኒትም አደርጋለሁ፣ በላዩ ላይ ይገለጣል። እግዚአብሔር አሁን እገለጣለሁ ያለበት ቦታ የድሆች ጉዳይ ነው። አሁን ካልደረስላቸው አሁን ሊሞቱ ይችላል። አሁን ራብ ሊገላቸው ይችላል። አሁን ራሳቸውን ሊያጠፉ ይችላል። አሁን ወንዝ ውስጥ ችግር ሊያስገባቸው ይችላል። አሁን እንዳልኩ suicide ሊያደርጉ ይችላል። አሁን ጭንቀት ውስጥ ሊገቡ ይችላል። አሁን መኪና ውስጥ ሊገቡ ይችላል። አሁን ሊሞቱ ይችላሉ። አሁን ስለዚህ እግዚአብሔርም አሁን እገለጣለሁ ነው የሚለው። ስለዚህ አሁን ነው ይሄ ምላሽ። እስቲ የዛሬ 2 ዓመት ላስብና ድሆችን ልድረስ፣ እስቲ ቆይ አረጋውያን መጦር እፈልጋለሁ፣ ግን እስቲ እግዚአብሔር ቢፈቅድ እንዲሁ ሀብታም ያርገኝና፣ ጌታ ይባረክ፣ ሀብታም ያርገኝና እኔ እንዲሁ ሎተሪ ይድረስኝና እኔ እንደ መቄዶንያ እንደዚህ ነገር ብከፍት ደስ ይለኛል፣ እንዲሁ ትልቅ ነገር ባደርግ ደስ ይለኛል፣ እኔ እንዲሁ እግዚአብሔር ይርዳኝና ስራዬ እንደዚህ አይነት ቦታ ገንዘብ እንዲህ ስደርስ እንዲያደርጋል የሚባል አሁን አንድ ሰው እንድንደርስ እግዚአብሔር ሀሳብ። አሁን አንድ የተቸገረ፣ አንድ የተራበ ሰው፣ አንድ ሞት አጠገቡ የተጠጋን ሰው ማዳን ስራ ነው። ስለዚህ ድሆችን የማሰብ አገልግሎት አሁን እገለጣለሁ እግዚአብሔር ያለበትን የእግዚአብሔርን ሀሳብ ወክለን የእግዚአብሔርን አጀንዳ የምናስፈጽምበት ነገር ነው። እግዚአብሔር አሁን በድሆች ጩኸት ላይ፣ በችግረኞች ጩኸት ላይ አሁን የሚገለጠው በእኔ ነው፣ በእናንተ ነው፣ በአንቺ ነው። እግዚአብሔር ወገኖቼ በማንም በኩል አይደለም የሚገለጠው፣ በተለይ ድምፁን በሚሰሙ ልጄ ባላቸው በኩል በእኛ በኩል ነው። ስለዚህ ሰዎች እግዚአብሔር ይርዳው ይላሉ። የእግዚአብሔር እጅ እኛ ነን፣ የእግዚአብሔር አፍ እኛ ነን። የእግዚአብሔር ወገኖቼ ሺህ ተራሮች ያሉት እንስሶች የእግዚአብሔር ናቸው። ብርና ወርቁ የእሱ ነው። ግን የሚገርመው ነገር እግዚአብሔር የኔን ኪስ፣ ያንቺን ኪስ፣ የሌላውን ኪስ ነው የሚጠቀመው። የእግዚአብሔር ኪስ እኛ ጋር ነው ያለው። የእግዚአብሔር ገንዘብ እኛ ጋር ነው ያለው። ምክንያቱም ሰጪ ስለሆነ እግዚአብሔር። ስለዚህ የድሆች አገልግሎት እስቲ proposal እንግዲህ የሆነ ፈረንጅ ፈልገን እስቲ 3 ዓመት ልቤስ እንዲሁ እኮ በጣም ይቀጣጠላል። እኔ እኮ ጾም ጸሎት ገብቼ እኮ ድሆችን ለማገልገል ስል እኮ 3 ዓመት ሞላኝ እየጸለይኩ እግዚአብሔር በር እንዲከፍትልኝ እንዲሁ እንዲባርከኝ እባካችሁ እንዲሁ እንዲባር። የእግዚአብሔር ሀሳብ አሁን ለአንድ ሰው እንድንደርስ ነው የሚፈልገው። አሁን ለአንድ ሰው አሁን የተባለ በእኛ ተደራሽነት የቱ ጋር ነው ያለው? አንድ አሁን በእግዚአብሔር አሁን እገለጣለሁ ውስጥ እኔን እንዲገለጥ የሚያደርገኝ በእግዚአብሔር አሁን እገለጣለሁ መለኮታዊ አጀንዳ ውስጥ በእግዚአብሔርን ወክዬ እንዲገለጥ ምክንያት የሚሆንበት ቦታ የቱ ጋ ነው? እንዲገለጥ ምክንያት የሚሆንበት ቦታ የቱ ጋ ነው? ስለዚህ እሱ ጋር በጣም ልናስብ ይገባል። እሱ ጋር ልናስብ ይገባል። እና አሁን ነው፣ አሁን ነው። ይሄን አሁንን በጣም ልንረዳው ይገባል። እንግዲህ ለድሆች የማካፈሉ አስፈላጊነት ምንድን ነው? እንደገናም አንስተን ማየት ካለብን ማካፈል ምን ማለት ነው የሚለውን ነገር ነው እኔ ያየሁት። አስፈላጊነቱ ከመጽሐፍ ቅዱስ አንጻር አንደኛው የእምነት ምላሽ ነው። የእምነት ምላሽ ነው። የእምነት ምላሽ ነው። ሰው ማመኑ፣ በክርስቶስ ማመኑ፣ በእግዚአብሔር ማመኑ፣ በክርስቶስ ማመኑ የእምነት ምላሽ ነው። ይሄ ያዕቆብ ምዕራፍ 2:14 ላይ መጽሐፍ ቅዱስ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል ይላል። ምን ይጠቅመዋል? ያዕቆብ ምን ይጠቅመዋል? እምነት አለኝ ብል ስራ ከሌለው፣ ተግባር ከሌለው፣ የበጎ ስራ መገለጫ ከሌለው ምን ይጠቅመዋል? አዎ መዳን በክርስቶስ ነው፣ አምነናል፣ አምነን ጸድቀናል፣ አምነናል። እግዚአብሔር ይመስገን። ይሄ መሰረታዊ እውነት ነው፣ ማንሽረው እውነት ነው። ግን እምነት አለን ብንል እምነታችን ደግሞ በተግባር ማይገለጥ ከሆነ፣ እምነት ይዘን ምንዘርፍ ከሆነ፣ እምነት ይዘን ለድሆች ለችግረኞች የማንራራ ከሆነ፣ ጭካኔ በተግባር በህይወታችን የሚታይ ከሆነ፣ በተገለጠ መልኩ ከድካም ባለፈ መልኩ ሰዎች በድሃ ላይም በችግረኛ ላይም በሌላው ላይ ተረማምዶ የሰዎችን ህይወት በብዙ ጎድቶ የሰዎችን ፍጻሜ አበላሽቶ የራሳቸውን የሚገነቡ፣ ራሳቸውን በሰዎች ችግር ውስጥ መስላል አድርጎ የሚያቆሙ ሰዎች አይነት ምላሽ ህይወታችን ላይ ኖሮ ግን አማኝ ነን ብለን ብንናገር በቃ ከስራ የሌለው ግን ሰው ቢኖር ነው የሚለው። ስለዚህ ሙት ነው እምነት፣ ስራ የሌለው እምነት ያዕቆብ ሙት ነው ይላል። የሞተ ነው። ምን ማለት ነው? ሙት ነው ማለት ምላሽ መስጠት አይችልም። ምላሽ እምነት አለኝ ሊባል ይችላል፣ ድኛለሁ ሊባል ይችላል፣ ልንሰብክ እንችላለን፣ ልንተነብይ እንችላለን፣ ልንዘምር እንችላለን፣ ቤተክርስቲያን ልንመራ እንችላለን። የተገለጠ አገልግሎት ሊኖረን ይችላል። መጽሐፍ ቅዱስ ከእጃችን የማይለይ፣ ቤታችን በዝማሬ የተሞላ፣ ሰፈር የሚረብሽ ልሳን ያለን ሰዎች ልንሆን እንችላለን። ግን እሱ ለራሱ የእምነታችን መገለጫ መሆን አይችልም። እምነት አለኝ የሚል ሰው ግን መልካም ስራ ነው መገለጫው፣ ባህሪው። ይሄን በሌላ አቅጣጫ ማየት እንችላለን። ማቴዎስ 7:21 አካባቢ ጀምሮ መልካም ዛፍ መልካም ፍሬ ያፈራል፣ ክፉ ዛፍ ደግሞ ክፉ ፍሬ ያፈራል ጌታ ኢየሱስ ሲል እናያለን። እና ክፉ ዛፍ መልካም ፍሬ ከቶ ሊያፈራ አይችልም። ደግሞ መልካም ዛፍ ክፉን ከቶ ሊያፈራ አይችልም። Nature ኡ እንደዛ ነው፣ ተፈጥሮ እንደዛ ነው። ስለዚህ ከተፈጠርን፣ እውነት ዳግም ከተወለድን የኛ nature መልካምን ስራ በማድረግ የተገለጠ ሊሆን ይገባል። የባህሪ ነው የሚሆነው። መልካምን ስራ ለመስራት መፈጠር ብቻ ሳይሆን የመለኮት ባህሪ ተካፋዮች ሆነናል። ያ የመለኮት ባህሪ እኛ ከተካፈልን በእኛ ውስጥ ለበጎ ስራ የሚዘረጋ፣ ለመልካም ስራ የሚዘረጋ፣ ሁል ጊዜ ድካም ቢኖርብንም መልካም ነገር ለማድረግ፣ በጎ ለማድረግ የሚጣጣር ማንነት ይኖረናል። ስለዚህ መልካም ነገር ለመስራት የማይጣጣር ማንነት ነው። እምነት በልብና በንግግር ብቻ አይገለጥም። በልብ በንግግር ብቻ አይደለም እና ሰዎች እንደዚህ ነው። ሰዎች ራቁታቸውን ቢሆኑ፣ የዕለት ምግብ ቢያጡ ሂድ እሳት ሙቅ፣ ሙቅ፣ ሂድ እሳት ሙቅ የሚል እሱ የእምነት ምላሽ እንዳልሆነ ይገባል። በሌላ መልኩ ደግሞ ንጹህ አምልኮ ነው። ሁለተኛው ንጹህ አምልኮ ነው። መጽሐፍ ቅዱስ አሁንም ያዕቆብ ንጹህ ለድሆች ማሰብ አገልግሎት ንጹህ አምልኮ እንደሆነ ይናገራል። ያዕቆብ 1:27 ላይ ንጹህ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ ወላጆች የሌሏቸውን ልጆች ባልቴቶችን በመከራቸው መጠየቅ፣ በዓለም ከሚገኝ እድፍ ሰውነትን መጠበቅ ነው ብሎ ይናገራል። እንግዲህ ንጹህ አምልኮ፣ ነውር የሌለበት አምልኮ፣ ነውር የሌለበት አምልኮ፣ ንጹህ አምልኮ አንዱ ባልቴቶችን መጠየቅ እንዲሁም ወላጅ የሌላቸውን ልጆችን በመከራቸው ጊዜ መድረስ። ይህ በጣም ወሳኝ ነገር ነው። ለምንድን ነው እነኚህ ሁለት ነገሮችን ያሳያል? አረጋውያን የምንላቸው አሁን እኛ ምናልባት አረጋውያን የምንላቸው widow ንም ጭምር ይጨምራል። ባልቴቶች ብሎ የሚለው ጢሞቴዎስ ከ60 ዓመት በላይ ባልቴቶች በመዝገብ ይጻፉ ብሎ ይናገራል። ስለዚህ ይሄ በተለይ ጧሪ ቀባሪ የሌላቸው አረጋውያን የሚመለከት ነው። ባልቴትም የሚላቸው ባልቴቶችን በመከራቸው የሚጠይቀው ከሱ ጋር የሚጠጋጋ ሀሳብ አለው። ድሃ አደግ የሚለው መጽሐፍ ቅዱስ ወላጆች የሌሏቸውን ድሃ አደግ ይለዋል። በሌላ ስፍራ መጽሐፍ ቅዱስ እግዚአብሔርን የድሃ አደጎች አባት የመበለቶች ዳኛ ይላል። የድሃ አደግ አባት ነው የሚለው እግዚአብሔር። እንግዲህ እግዚአብሔርን ቀጥታ የድሃ አደግ አባት፣ ልክ ወላጅ በሞትም ሲያጣ፣ በሆነ ምክንያት ሲያጣ፣ ልጅ አሳድግ ሲያጣ፣ እንደሚገባኝ ከሆነ የድሃ አደጎች አባት፣ ድሃ አደግ ማለት ድሃ አደግ ይላል ብዙ ቦታ መጽሐፍ ቅዱስ ላይ ተርጓሚው በአማርኛ orphanage የምንላቸው ናቸው። ድሃ አደግ በተለያዩ መዝገበ ቃላት ወላጅ አልባ የሚለውን ነው የሚተካው ድሃ አደግ እንጂ ድሃ ስለሆነ ብቻ አይደለም። ስለዚህ የድሃ አደግ አባት ነው እግዚአብሔር ከተባለ ወዲያው አባት ወይ እናት ካጡ፣ የሚያስተምራቸው፣ የሚያሳድጋቸው፣ የሚያኖራቸውን ሰው ካጡ እግዚአብሔር ቀጥታ አባት ይሆንላቸዋል ማለት ነው። ቀጥታ አባት ምንም ቢሆን በተዘዋዋሪ መንገድ አባት ነው እግዚአብሔር ለሁሉም ሰው፣ ግን አባት እግዚአብሔር ይሆናል። ስለዚህ አንድ ሰው የማደጎ ልጅ ወስደው ወይ ላስተምር ወላጅ የሌለውን orphanage እኔ ልርዳ አንድ ልጅ ይኖረኝ ብሎ የሚያስብ ቀጥታ የእግዚአብሔርን ፕሮግራም substitute የሚያደርገው እግዚአብሔር አባት የሆነለትን ሰው ነው አባት የሚሆንለት። ስለዚህ እግዚአብሔር ወዲያው አባት ሆኗል። ስለዚህ የእግዚአብሔርን አባትነት ልካፈል የዛ የድሃ አደጉ ለምሳሌ ማደጎ ልጅ ተብሎ የሚያዘው ልጆች እንደዚህ በህጋዊ መንገድም ሰዎች adopt የሚያደርጓቸውን ልጆች ስንመለከት ዝም ብሎ ቤታችን እንዲሁ ልጆችን ስላልወለድን እንዲሁ ልጅ ይኖረን ወይ እሱ ብቻ ሳይሆን በቃ ልጆችን ወልደን ደግሞ ልጆች ራሳቸውን ችለው ወጡ በቃ ቤታችን እንዳይሞቅ በቃ ቤታችን ባዶ እንዳይ ወይ በቃ እንደዛ እንደ አሜሪካ እንደ ዳኒ ሀገር ከሆነ አንዳንዶቹ በቃ ቤታችን ባዶ ስለሆነ ውሻ እንግዛና እንዲሁ ውሻ ያጫውተን ከውሻው ጋር ጊዜ እናሳልፍ እንዲሁ ልጆቻችን ሄደዋል ብሎ እንዲሁ 5,000 3,000 10,000 ዶላር ገዝተው ውሻ ገዝተው ከውሻ ጋር ጊዜ የሚያጠፉ ሰዎች ገጥሞኛል እዛ ሀገር። ግን አንዳንዶቹ ደግሞ እድሉ ካገኙ ወይ ብቻችን ሆነን ብሎ ልጆች እንደሞ adopt የሚያደርጉ አሉ። የተለያየ ዘርፈ ብዙ ነው። ግን እንደዚህ በቀላል መልኩ ቤቴ ይሙቅ ተብሎ አይደለም፣ substitute ማድረግ ነው። የእግዚአብሔርን አባትነት ወክሎ ከራስ ልጅ ይበልጣል። ይሄ ምናልባት ከራስ ልጅ ይበልጣል። የራስ ከአብራክ የወለድነው ይልቅ የእግዚአብሔርን አደራ መቀበል ነው። አሁን ምናልባት የእናንተ በየገጠሩ በየከተማው እየሰራችሁ ያላችሁ ነገር ይኖራል። አሁንም ለመስራት ያቀዳችሁ ይኖራል። ድሃ አደጎችን፣ ወላጅ አልባ ልጆችን እንዲህ ልርዳ ስትሉ እግዚአብሔር ውክልና እንደማለት ነው። የእግዚአብሔርን ድርሻ ማለት ነው። ባለአደራነት ማለት ነው። እግዚአብሔር አባት የሆነው ልጅ ነው የምታበሉት፣ የምታስተምሩት ወይም የምታሳድጉት። እንደዛ ነው የሚሰማኝ። እኔ እንደ አጥቢያ መጋቢ በእነኛ 12 ዓመታት ውስጥ ከ200 በላይ በአካባቢ ወላጅ አልባና ችግረኛ ልጆችን ተደራሽ ሆነናል። በትምህርትም ስንቅ ቀለብ በማዘጋጀትም አሁንም ወደ 180 ልጆች አሉ። Church እንደዚህ የሚካፈሉ ልጆች አሉ እና ዩኒቨርሲቲ የደረሱ አሉ፣ ትላልቅ ቦታ የደረሱ አሉ። ምን ያለምንም የውጭ እርዳታ አበሻ ወንድሞችን ብቻ በማስተባበር የሚሰራ ስራ እና እንዲሁ ዝም ብለን ጀምረን የምናቋርጠው፣ በቃ ጀምረን በቃ ሞቅ ብሎን ጀምረን የምናቋርጠው ነገር አይደለም። የእግዚአብሔርን አደራ የመቀበል፣ እግዚአብሔር አባት የሆነበትን ቦታ፣ እግዚአብሔር እኮ አባቱ ነው። አባቱ ሞቷል አይደል? የድሃ አደግ አባት እግዚአብሔር መበለቶች ዳኛ ከተባለ ወይ አባትና እናት ወላጅ አልባ ልጅ እንደሚባል እግዚአብሔር አባት ይሆንለት። ግልጽ ነው የምናገረው ነገር። እንዲሁ ዝም ብዬ መደዳው ላይ አውቶማቲክ ላይ ተፋኝ እንዲሁ እንደምትጠብቁት ካልሆነ ልታስቆሙኝ ትችላላችሁ። ችግር የለውም። እኔ ውስጥ ያለውን እየተናገርኩ ያለሁት። ልቀጥል። ሀሳቡ ግልጽ ነው።
ቆንጆ ነው ፓስተር አመሉ፣ እግዚአብሔር ይባርክ። ጥሩ ሀሳቦች ነው እያነሳ ያካፈልክን ያለኸው።
እሺ፣ ጌታ ኢየሱስ ይባርካችሁ። ስለዚህ ድሃ አደግ የሚባለው ነገር ወላጅ አልባ ነው ብለን በጣም ወላጅ የሌለው ልጅ ብለን በጣም ዝቅ አድርገን የምናስበው ሳይሆን እግዚአብሔር አባት የሆነለት ነው። እግዚአብሔር አባት የሆነለትን ቦታ የእግዚአብሔርን ስፍራ ወክዬ አደራውን ተቀብዬ ነው የማስተምረው፣ ማገለግለው፣ ምቀልበው የሚባልበት ነገር ነው። ሌላው ባልቴቶች እና ጧሪ ቀባሪዎች፣ ይሄ ንጹህ አምልኮ የሆነበት ምክንያት ይሄ ነው። ወላጆች በህይወት የሌሏቸው የእግዚአብሔርን አጀንዳና ፕሮግራም substitute አድርጎ የመስራት ስራ ስለሆነ እና ባልቴቶችን ደግሞ ባልቴቶችን ጧሪ የሚላቸው በተለይ ጧሪ ቀባሪ የሌላቸው ናቸው። ጢሞቴዎስ ላይ እንደሚናገረው እድሜያቸው ከ60 ዓመት በላይ የሆኑት መዝገብ ላይ ይጻፉ እንደተባለው እነኚህ ደግሞ በጣም ጧሪም ቀባሪም የሌላቸው፣ በጊዜያቸው በእድሜያቸው ምንም ነገር ማድረግ የማይችሉ፣ እድሜና ሁኔታ የገደባቸው ናቸው። በተለይ አፍሪካን ሀገር በአረጋውያን ድጋፍ ዙሪያ 50% ገና 50% ድጋፍ የሚፈልጉ አረጋውያን እንዳሉ ይነገራል። ስለዚህ አንዱና ንጹህ አምልኮ ድሆችን ማሰብ ሲሆን በተለይ ወላጅ አልባንና አረጋውያንን ማሰብ። በእርግጥ እኔ ባለፉት ዓመታት ካየኋቸው ነገሮች አንዱ ሰዎች አረጋውያንና ባልቴቶችን የመደገፍ ዝንባሌያቸው በጣም ውስን ሆኖ ነው ያገኘሁት። ለምንድን ነው? ተስፋ ያለውን ሰው ሰው ይፈልጋል። ዩኒቨርሲቲ የሚሄድ፣ ስራ የሚይዝ፣ እኔ እኮ እየደገፍኩ ነው PhD የያዘው፣ እኔ እኮ እንትን ነበረ support ማድረገው እኔ ነበርኩ፣ እዚህ ጋር ደርሷል። አሁን elementary ጨርሰዋል። አሁን high school ጨርሰዋል። አሁን ኮሌጅ join አድርገዋል። አሁን ደግሞ የመጀመሪያ ዲግሪ ይዘዋል። አሁን ማስተርስ ይዘዋል። PhD ይዘዋል። ደስ ይላል። ይህን documentary ያቀረቡ ማቅረብ ምናምን ደስ ይላል። ተስፋ ሰጪ ነው፣ ወደፊት የሚያስኬድ። አረጋውያን ግን የ70 ዓመት ወደ ሞት የሚሄዱ ሰዎችን መደገፍ ነው። ተስፋ ሰጪ አይደለም። እየደገፉ የሚሞቱ ናቸው። እና ብዙ ጊዜ በእነኛ ዓመታት ድሆችና ችግረኞችን በማሰብ ጉዳይ ውስጥ ብዙ ሰዎች እውነታ እንዲህ ሲታይ በቃ እኔ ልጆችን የምፈልገው የሚል ሰው ይበዛል። አረጋውያን ማሰብ የሚባለው ነገር ሰዎች አያስቡም። ስለዚህ ተጠቂዎች ናቸው ሰዎች ተስፋ ሰጪ የሆነው ጋር ነው መሄድ የሚችሉት። እና ለዛ ነው እኛ በተለያየ ቦታ ያለንበት አካባቢ ላይ በረሃብ አዲስ አበባ ከተማ እንኳን ቤት ውስጥ ሞቶ የሚገኙ አረጋውያን ብዙ ናቸው። ተርቦ ረሃብ ቤት ውስጥ ተጣብቆ ሲሸቱ የሚከት ማንም ልጅ የልጅ ልጅ የሌላቸው ማንም የሌላቸው አንድ ቤት ውስጥ የሚኖሩ ብዙ የሚጎዱ ሰዎች አሉ። አረጋውያንን መደገፉ ነገር ምንድን ነው ካልን የእነሱን በረከት የእነሱን እድሜ ነው የምንካፈለው። ልጆች ተስፋ ሰጪ ናቸው፣ ወደፊት ይሄዳሉ። አረጋውያን ግን መርቆን የሚሄዱ ናቸው።
ባርከው የሚሄዱ ናቸው። ምድሪቷን ባርከው መርቀው የሚሄዱ ናቸው። ስለዚህ በዚህ አቅጣጫ እነሱን ደስ ማሰኘት አገልግሎቶች መጽሐፍ ቅዱሳዊ እንደሆነ፣ እንደ ንጹህ አምልኮ እንደሆነ ማሰብ ይጠይቃል። ንጹህ አምልኮ እንደሆነ ማሰብ ይጠይቃል። እንዲመርቁ ምናልባት እኔ ዝም ብዬ ነው መደዳውን አውቶማቲክ ላይ የሚናገረው። እናንተ እየሰራችሁ ያላችሁ ምን እንደምትሰሩ፣ ተቋም ህብረታችሁ ምን እንደሚሰራ፣ ምንም ጋር ትኩረት እንደምታደርጉ አላቅም። ግን እኔ ዝም ብዬ ነው የምናገረው። ከዛ ተነስቼ ከመናገር ይልቅ ውስጤ ማምንባቸው እውነታዎች ብናገር የተሻለ እንደሆነ አስባለሁ። ስለዚህ አረጋውያን አንዱ እነሱ መድረስ ንጹህ አምልኮ እንደሆነ ልናስብ ይገባል፣ ልናውቅ ይገባል። ንጹህ ይሄ እነዚህ መደገፍ ንጹህ አምልኮ ነው ከተባለ በተለያየ አቅጣጫ እነኚህን ሁለት አካላትን ለመደገፍ ልናስብ ይገባል። ንጹህ አምልኮ አንዳንድ ጊዜ ሰዎች ቋሚ ዘላቂ ነገር ለምን አይሆንም፣ እንዲህ አይሆንም ምናምን ይላሉ። ግን የአንድ ቀንም የእነሱ ምርቃት ቀላል አይደለም። እንደ ቦሌ አማኑኤል እኛ ቢያንስ ወደ 10 ዓመት አካባቢ የጀመርነው የቅርጫ ስጋ በየፋሲካ አለ። ያ ማለት story ዎችን ብናገር ይሻላል ብዬ ነው እንጂ የእኛን ስራ ለመናገር ብዬ አይደለም። ግን ቃል ብቻ ሳይሆን ተግባራዊ ነገሮች ማውራቱ የተሻለ ነው ብዬ አስባለሁ። ምናልባት የዛሬ 10 ዓመት አካባቢ ፋሲካ አንድ በሬ አርድ ቅርጫ ስጋ ሰጥተን እናቶች ፍየል የዛሬ 60 ዓመት፣ የዛሬ 55 ዓመት፣ 60 ዓመት አንድ ፍየል ሄዶ ከገበያ በ2 ብር ከ50 ሳንቲም ገዝቶ ከዛ በኋላ ቆዳውን 3 ብር ሽጦ የሚሸጡበት ዘመን ነበራቸው። ምን ማለት ነው? ስጋውን በልተው 50 ሳንቲም ትርፍ የሚያገኙበት ዘመን ነበራቸው። ቆዳው ውድ ነበረ ከፍየል። ይህን ከብዙ አረጋውያን አፍ የሰማሁት ነው። በዛን ዘመን ውስጥ የነበሩ ዛሬ ግን በኢትዮጵያ ውስጥ ስጋ 600 700 ሲገባ እነኛ ምናልባት የ200 ብር ጡረታ ይዞ ቤታቸው የተቀመጡ ናቸው። ወይ 150 ብር ጡረታ ይዞ በወር የተቀመጡ ናቸው። አጋጣሚ ጧሪ ቀባሪ የሌላቸው ሆኖ ይገኛሉ። እነኚህ ሰዎች በተለይ እንደ ኢትዮጵያ ኩዳዴ የኦርቶዶክስ ጾም ከሃይማኖት አልፎ በጣም ከፍተኛ culture ሆኗል። ስለዚህ ስጋ መብላት ጾመም አልጾመም ስጋ መብላት ለነሱ ብርቅ የሚሆንበት ጊዜ ነው እና እሱን ቢያንስ እንኳን እስኪ ከጎረቤት አይለዩ ስጋ እየተወደደ ሲሄድ ብለን በአንድ በሬ የጀመርነው ስጋውን 600 700 ሲገባ እየጨመርን መተን በ10 ዓመቱ ሳሁን ባለፈው ፋሲካ ላይ 20 በሬ አርደን ነው ለ450 አረጋውያን ቅርጫ ስጋ ያደረግነው። ይሄ ነገር መሰረታዊ ነገር ላይሆን ይችላል። ራሳቸውን ማስቻል የተሻለ ሊሆን ይችላል። ግን እነሱ አንድ ቀን በልቶም ቢሆን ደስ ብሎ ምድሪቷን ሲመርቁ፣ ትውልድ ሲመርቁ ማየት ቀላል ነገር አይደለም። ስለዚህ ከአረጋውያን ጋር የተያዘው ነገር እንደዛ ልናስብ ይገባል። አንዱ የእምነት ምላሽ ነው ብያለሁ። ሁለተኛው ንጹህ አምልኮ ነው። ሶስተኛ የበረከት መንገድ ነው። የበረከት መንገድ ነው። ዘዳግም 14:29 ላይ፣ ዘዳግም 14:29 ላይ እግዚአብሔር ለሙሴ እንደዚህ አለ፣ ሌዋውያንን በአገርህ ደጅ ያሉ መጻተኞችን ድሃ አደግና መበለቶችም ወደ አንተ ይምጡ፣ ይብሉ፣ ይጥገቡም። ምክንያቱም እግዚአብሔር በሚሰጥ ምድር የእጅን ስራ ሁሉ ይባርክ ዘንድ ነው የሚለው። የእጅን ስራ ሁሉ ይባርክ ዘንድ። ስለዚህ የበረከት መንገድ ነው። እዛ ጋር አራት አካላት እንዲጠግቡ ያሳያል። አሁን በአይሁዶች በዚህ ሰዓትም በቋሚነት ከሚለምዷቸውና ከሚያምኑባቸው ነገሮች አንዱ እህል በትክክል እንዲሰጥ፣ በእስራኤል ምድር ላይ እህል በትክክል እንዲሰጥ፣ ፍሬ እንዲያፈራ፣ ዝናብ በትክክል እንዲዘንብ እና እርሻ ላይ የሚያስፈልገው ነገር ሁሉ በሰዓቱ እንዲመጣ ከሚያስፈልገው ነገር አንዱ ወገኖቼ ድሆችን ለድሆች ማካፈል ብሎ ያስባሉ። ዘዳግም 14:29 ስታነቡ ወደ መቅደሱ የሚመጡ ሰዎች፣ ወደ መቅደሱ የሚመጣው መባም ቢሆን በኩራት ቢሆን አስራት ማናቸውም ወደ መቅደሱ የሚመጡ ነገሮች አራት አካልን ማጥገባቸው እርግጠኛ መሆን አለባቸው ይላል። አራት አካል መጥገባቸው፣ ምድሪቷ ላይ አራት አካል መጥገባቸው እርግጠኛ ከሆነ በረከቱ እርግጠኛ ነው ብሎ ያምናሉ። እሱም አንደኛ ድሃ አደግ ነው፣ ማለት ወላጅ አልባ የሌለው ልጅ፣ ሁለተኛ ሌዋዊ ነው። አንደኛ ሌዋዊ ነው፣ ይቅርታ፣ ለእግዚአብሔር አገልግሎት ራሱን የለየው ሌዋዊ ነው። ሁለተኛ ድሃ አደግ ነው። ሶስተኛ መበለት ወይ ጧሪ ቀባሪ የላቸው እናትና አባት። ሌላው ደግሞ መጻተኛ፣ ስደተኛ፣ ተፈናቃይ። እነኛ አራት አካላት መጥገብ አለባቸው ይላል። አሁንም ቢሆን በአዲስ ኪዳን ቤተክርስቲያን ይህን የማጥገብ ኃላፊነት ቤተክርስቲያን ናት። ሌዋውያንን ማጥገብ፣ ድሃ አደግን ማለት ወላጅ አልባ ማጥገብ፣ እንደገና እንደነገርኳችሁ መጻተኛ ማጥገብ፣ ባልቴትም ወይም አረጋውያን ማጥገብ የቤተክርስቲያን ተልእኮ ነው። ያን ጊዜ እግዚአብሔር የእጆቻችሁ ስራ ሁሉ ይባርካል ይላል። ሰዎች ወገኖቼ መርሆ የሆኑ መጽሐፍ ቅዱሳዊ እውነቶቻቸውን ሳያስቡ በብዙ አቅጣጫ ለበረከት ፍለጋ ሲተጉ እንመለከታለን። እግዚአብሔር ድሆችን አስቡ ያለበት እውነት ከዚህ ተነስቶ ልናይ ይገባል። እንግዲህ ሰዎች የአምልኮ ሰዓት ደረሰ፣ ዛሬ አምልኮ እንዴት ነበረ፣ ጥሩ አምልኮ ነበረ፣ የአምልኮ ቀን ነው ዛሬ በጣም አመለክን ብሎ ሊያስቡ ይችላል። አንዱ ንጹህ አምልኮ ግን ድሆችን ማሰብ ነው፣ ለድሆች መኖር፣ ለድሆች ማሰብ፣ ለድሆች መኖር፣ ከትንሽ ነገር ለድሆች አገልግሎት መጀመር። ሌላው በጣም ልናስበው የሚገባው ነገር ለድሆች እናካፍላለን፣ ምን ማንንም አንረዳም። ምናልባት ይህን ሀሳብ አንስቼ መዝጋት እችላለሁ። ሉቃስ 3:11ን እስቲ አብረን ሉቃስ 3:11ን እናያለን። መጽሐፍ ቅዱስ የያዘ ከ10 ጀምሮ ህዝቡም እንግዲህ ምን እናድርግ ብሎ ይጠይቁት ነበር። መልሰውም ሁለት ልብስ ያለው ለሌለው ያካፍል፣ ምግብም ያለው እንዲሁ ያድርግ ይል ነበር። እግዚአብሔር የተመሰገነ ይሁን። ወደ ጌታ ኢየሱስ ከመጡ በኋላ ጌታ ኢየሱስ ወደ መጥምቁ ዮሐንስ የሚያጠምቅበት ከሄደ በኋላ ወይም ከመሄዱም በፊት አስቀድሞ የተለያዩ የማህበረሰብ ክፍሎች ወደ ዮሐንስ ይሄዱ ነበር። ወታደሮች ይሄዱ ነበር፣ ፈሪሳውያን ይሄዱ ነበር፣ ጸሐፍት፣ ሰዱቃውያን ይሄዱ ነበር እና ሁሉም ምን እናድርግ ሲሉ ምላሽ ይሰጣቸው ነበር። እዚህ ደግሞ ምን እናድርግ ባሉ ጊዜ ሁለት ልብስ ያለው ያካፍል፣ ምግብም ያለው እንደዚህ ያለ። ስለዚህ አንዱ መጽሐፍ ቅዱሳዊ መሰረት ማካፈል ነው፣ ለድሆች ማካፈል ነው። ያለውን ያካፍል ያለው መጥምቁ ዮሐንስ መንገድ የሚጠርገው በጣም ሐዋርያ የሆነ እግዚአብሔር እንደገና ያ በዚህ ሐዋርያ አገልግሎት እግዚአብሔር ያስነሳው ለተሐድሶ የመጣው መጥምቁ ዮሐንስ ተሐድሶ ሰርጎ ይሙላ፣ ተራራው ዝቅ ይበል፣ ሸለቆ ይሙላ እያለ የመሲሁን መንገድ እየጠረገ የመጣ ወታደሩን ካለው በላይ እንዳትወስዱ እያለ የሚናገረው ግን ምንድን ያለው? ሁለት ያለው አንድ ያካፍል። በጣም ትልቅ challenge ነው። ገና አልደረስንበትም። በጣም ነው ያልደረስኩበትም። እናንተ ደርሳችሁ እንደሆነ አላውቅም። እኔ አልደረስኩበትም። ይሄ ሰርጎ ይሙላ፣ ተራራው ዝቅ በል፣ ሸለቆ ይሙላ ብሎ ተሐድሷዊ ድምፅ፣ እኔ በምድረ በዳ የሚጮህ ድምፅ ነኝ ብሎ በዛ ድምፅ መጥምቁ ዮሐንስ የተናገረበት ከሴቶች ከተወለዱ እንደሱ አይነት ነቢይ የለም ጳውሎስ ማነው ኢየሱስ ክርስቶስ እስኪለው ድረስ ይሄ የተመሰከረለት መጥምቁ ዮሐንስ ከተናገራቸው የተሐድሶ ጅማሬ ወይም አዲሱን ክርስቶስ ኢየሱስ የሚመጣበትን አቅጣጫ ሲናገር በዚያ አስተምሮት ውስጥ ነው ነገሮች የቀጠሉት። ሁለት ያለው አንድ ይስጥ ነው የሚለው። በእውነት ሁለት ያለው አንድ ይስጥ የሚባለው ነገር በእኔ ህይወት ሰርቷል ወይ? ሰርቷል ወይ? ምን ማለት ነው ያስተሳሰብ? እኔ ለምሳሌ ለወንድሜ ዳኒ ሙሉ ልብስ፣ እኔ ሁለት ሙሉ ልብስ አለኝ፣ እሱ የለውም፣ እሱ የለውም። አንዱ ልብስ እኔ ካካፈልኩት እኩል ነው የምንሆነው፣ እኩል ነው የምንሆነው። ያካፍል። ስለዚህ እንደዚህ አይነት እሳቤ ነው ሰዎች እንዲካፍል ምግባቸው እንዲያካፍሉ ምድር እስቲ ተመልከቱ። ሰው ብናካፍል ቢያካፍል ሰው ቢያካፍል ማካፈል ነው ማለት እኮ ለሁለት መክፈል እንደማለት ነው። ሌላ አማርኛ የለው፣ መክፈል እንደማለት ነው። ወይስ ለሁለት ቢያካፍል። ስለዚህ የማካፈል አስተሳሰብ ነው መጽሐፍ ቅዱስ ላይ። በሐዋርያት ስራ ላይም ያላቸውን ያካፍሉ ነበር፣ ድሃ በመካከላቸው አልነበረም ይላል።
ግን ድሆችን አገልግሎት ስናስብ አንዱ የማካፈልን አገልግሎት ልንረዳ እንደማንችል፣ እርዳታ ድርጅት የሚባል ነገር እንዲሁም መጥፋት አለበት። እኔ በኢትዮጵያ ምድር ላይ እርዳታ ድርጅት፣ እርዳታ ቃል ከ vocabulary መጥፋት አለበት ብዬ መጽሐፉ ላይ አንስቻለሁ። በቃ መጥፋት አለበት። እንዲሁም ባለፈው ዓመት በዚህ 2014 15 ላይ ምናልባት ከ0 እስከ 8 ክፍል ባለው ግብረ ገብ ትምህርት ላይ በእኛ ስለ ድሆች ተቋም concept note አቅርበን ተቀባይነት አግኝቶ መጽሐፍ ውስጥ እየገባ ነው። ለምንድን ነው? አንዱ ማካፈል ቃሉ ራሱ በማካፈል እንዲተካ፣ እርዳታ የሚባል ቃል class ይፈጥራል። ረጂና ተረጂ ያስመስላል። አሁን አንዳንድ ነገሮች ስንሰሩ የእርዳታ ድርጅት እየረዳሁት ነው፣ ረጂ ነው፣ ተረጂ ነው፣ ወደ የምንሄድባቸውን ሰዎች ተረጂ ነው የሚለውን ነገር ነገ ፕሮፌሰር ቢሆን እንኳን በተረጂ mentality ነት ያሳድገዋል፣ ያሸማቅቀዋል። በእርዳታ ድርጅት ያደግኩት እርዳታ ተረድቼ የሚባለውን ነገር ያሸማቅቀዋል። ሁለተኛ ደግሞ proud ያደርጋል። የሚረዳው ሰው proud ያደርጋል። እኔ ረድቼው እኮ ነው፣ በእኔ እርዳታ እኮ ነው፣ እንደዚህ ያደረኩ ነው፣ እየረዳሁት። የተቸገረም ሰው ሊሆን ይችላል። መጽሐፍ ቅዱስ ላይ ማካፈል ነው። ቢያንስ በአዲስ ኪዳን 102 ጊዜ ስለ ማካፈል የተጻፈው፣ አካፍል ማካፈል የተጻፈው እንጂ ይሄ በጣም መጀመሪያ ለድሆች ማሰብ ስናስብ ገንዘባችንን ቢሆን፣ እውቀታችን ቢሆን፣ ጊዜያችን ቢሆን ለማካፈል ነው የምንሄደው እንጂ ለመርዳት አይደለም። እንዲሁም donors የምንላቸው እንዲሁም ገንዘብ በጣም ያላቸው ሰዎች፣ እነኚህ ሰዎች እየረዱ ያሉ ሰዎች ተረጂዎቹ እነሱ ናቸው። ምናልባት ከዚህ መካከል በደንብ የመርዳት እድል ያገኛችሁ ሰዎች ካላችሁ እናንተ ናችሁ ተረጂዎች እንጂ የሚደገፈው ተረጂ አይደለም። እግዚአብሔር የረዳው ሰው ያካፍላል። አስተሳሰቡ እሱ ነው። እግዚአብሔር የረዳው ሰው ያካፍላል። ከልጆቹ ልብስ ያካፍላል፣ ከልጆቹ ወተት ያካፍላል፣ ከቤቱ ያካፍላል፣ ከኑሮ ያካፍላል። ስለዚህ ባልንጀራዬ ለእኔ ያካፈለ የሚል እሳቤ ሊይዙ ይገባል። በገጠርም በከተማም በምንም ይውስ ባልንጀራዬ አካፈለኝ፣ ተካፈልኩኝ። ስለዚህ ባልንጀራዬ ተካፈልኩ ስል ደስታ ይሰማዋል። መሸማቀቅ አይችልም። የበታችነት አይሰማም። ይሄ ታችና ላይ ክፍል የሚባለው አይነት class አይፈጥርም። ስለዚህ የደገፈውም ሰው እግዚአብሔር ስለረዳኝ አካፈልኩ ነው የሚለው። ረዳው ካላለ የበላይነት አይሰማውም። ስለዚህ እርዳታ የሚባል አይነት እሳቤ በህይወታችን ላይ ሊንጸባረቅ አይገባም። ከሱ ይልቅ ማካፈል የሚባለው ነገር በእያንዳንዳችን ህይወት ውስጥ መገለጥ አለበት። ስለዚህ ድሆችን አስቡ ስል መጽሐፍ ቅዱስ ይህን የሚያስበው እንግዲህ ለድሆች የማካፈል ውጤት ሌላ ጊዜ ልናይ እንችላለን። አሁን ከድሆች ጋር የተያዘ ነገር በዚህ መልኩ ጥያቄ ካለ፣ የተለያየ ሀሳብ ካለ ላነሳ እችላለሁ። ምናልባት እኔም እንዳልኳችሁ ፕሮግራም ላይ ነበርኩኝ፣ በጣም ወጣ ያለ ቦታ ላይ እና ስለዚህ ምናልባት በዚህ አቅጣጫ ጥያቄ ካለ፣ ሰዓታችሁንም ይሄን ያህል ሰዓት ስላልተባልኩኝ እዚህ ጋር ባቆመው ደስ ይለኛል። እግዚአብሔር ባርካችሁ። እንዲሁ መደዳውን ውስጥ ያለውን ያካፈልኳችሁ ተባረኩ።
ፓስተር አለሙ፣ በጣም በጣም እግዚአብሔር ይባርክህ። በጣም በጣም ነው ደስ ያለን ጥሪያችንን አክብረህ ስለተገኘክ። አሁን ማስተማርህ አይደለም፣ ከቋሚ የሆነ መጽሐፍን ጽፈክ almost እዚህ ወደ 85 የሚሆን መጽሐፍ ያንተ መጽሐፍ ገዝተን አጠቃላይ ከ40 በላይ አስተባባሪዎች ሰጥተናል። በጣም deep የሆነ ትምህርቶችን አንብቤ ጨርሼዋለሁ። እዚህ ውስጥ ደግሞ ብዙዎቹ አንብበውም ከ2 እስከ 3 ገጽ የሚሆን የተረዱትን ነገር እየጻፉ share ያደርጋሉ። ሁሉንም requirement ነው፣ እናበረታታለን እና በጣም ጠቃሚ ነገር አስተምረህናል። አሁንም መጽሐፉም ላይ ደግሞ ቋሚ የሆነ ነገር፣ ቀጣይ የሆነ ነገር ስላለ እግዚአብሔር ይባርክክ። እንዳንተ ያሉ ሰዎችን፣ ይሄ topic ብዙ ጊዜ የሌለ topic ነው። ሰው ደፍሮ የሚናገረው topic አይደለም እና በመጽሐፍ ደረጃ ራሱ በማውጣትክ በጣም በጣም ነው ደስ ያለን። እግዚአብሔር ይባርክ። ሌሎች ጥያቄ ካላችሁ፣ አስተያየት ካላችሁ ጊዜ እንሰጣለን። እሺ።
ዳንዬ።
እኔ እንኳን ፓስተር ጌታ ይባርክ ማለት እፈልጋለሁ። ያው ብዙ የእሱን አገልግሎትና ስራዎች በቅርብ እኛ አካባቢ ያለው ከዚህ በፊት እድሉን አግኝቼ ጌታ ይባርክ ማለት እድል አላገኘው ነበር። አሁን ስላገኘሁት ጌታ ይባርክ ለማለት እወዳለሁ። ጌታ ይባርክ ፓስተር፣ ጌታ ይባርክ። በጣም መልካም ስራ ነው። በአጠገብ ሆነ እያየን ነው። ደስ ብሎኛል። ዛሬ ደግሞ እኛ ጋር መጥተህ ይህን ጊዜ እኛ ጋር ስላሳለፍ ጌታ ይባርክ ማለት እወዳለሁ።
አሜን።
ሌሎቻችሁ መጽሐፍቱን ካነበባችሁና summary እያነበባችሁ ካላችሁት መካከል አንድ ሁለት ሰው አስተያየት ይስጥና ወደሚቀጥለው እንሄዳለን። ያው ኢትዮጵያዊ መጠቆም አለብህ፣ መንካት አለብህ። ውስጡ አለ ተቀምጧል እኮ ኢትዮጵያ ውስጥ ብዙ ነገር የተቀመጠ ነው። መናገር ወይ መግለጽ ነው የምንፈራውና አሁን ፍሬዘር ልጠቁም። እሺ፣ ሌሎቻችሁም ተዘጋጁ። I think የኢንተርኔት ችግር አለባት መሰለኝ። ብዙ ጊዜ ሲወጣ ሲገባ ነበር የፍሬዘር። ጽኑ፣ የእሷ ካልተሰማ ጽኑ።
እሺ፣ መጽሐፉ ምንም ብዙ ነገር ያስተምር ነው ያለውን ነው። ክርስቲያን በ church ላይ በማህበረሰቡ ላይ ያለውን ነገር ነው እያየን ነው እና ውስጥ የሆነ ነገር ነው የምናይበት። በቃ እኔ ብሆን የማደርገው ነገር የማስበው ነገር እናይበታለን መልኩ ላይ በ church ዙሪያ ሆን ብንል ነገር የተጻፈ አለ። የማስበው ነገር ነበረ፣ ውስጤ የነበረው ነገር ነበረ እና ለምሳሌ አሁን አንዳንድ ቸርቾች በብዛት ስንገባ ፊት ለፊት በጣም ብዙ ወንበሮች አሉ። VIP ተብሎ የተለጠፈባቸው በጣም ብዙ ወንበሮች አሉ። ሌላ ሰው ደግሞ ውጭ ቆሞ ምናልባት ፀሐይ ቆሞ ብሎ ነው እንትን ሊል የሚችለው። ወንበር ግን ምናልባት የሚጠብቁ ራሱን የቻለ እሱ ያመጡ VIP ራሱ church መለጠፉ ሁሌ ጥያቄ ይፈጥርብኝ ነበር። አሁን ሌላ ሰው እንኳን ይዘህ ወደ church ቢመጣ ነገር ጥያቄ ይፈጥራል። ምክንያቱም የእግዚአብሔር ቤት መተን እግዚአብሔርን ለማመን ሰው መጥቶ VIP የ VIP ወንበር ነው ተብሎ ለዛ ሲሰጥ እንደ ሰውም ቅር የሚያሰኝ ነገር ነው እና መጽሐፉ ላይ ይሄንን በማየቴ ሁሌም ውስጤ የነበረ ጥያቄ ስለነበረ በጣም ይገርመኝ ነበረ። ለምንድን ነው እንዲህ መሆን ያለበት? ሰው በምንድን ነው የሚለካው? ሰውነቱ በምንድን ነው የሚለካው የሚለውን ነገር ሁሌ ጥያቄ ውስጤ ይፈጥርብኝ ነበር እና ይህንን በማንሳት ፓስተር በጣም ደስ ብሎኛል። እግዚአብሔር ይባርክ። ብዙ ብዙ ካላየንበት ያላየናቸው angle ኦች አሳይተህናል እና እግዚአብሔር ይባርክ ልል እፈልጋለሁኝ በጣም ምክንያቱም ብዙ ነገር ያስተምራል። በህይወት እኔስ ብሆን እኔ የቱ ጋ ነኝ የሚለውን ጥያቄ እንድንጠይቅ ያደርጋልና እግዚአብሔር ይባርክ ማለት እፈልጋለሁ እኔ በራሴ በግሌ።
አመሰግናለሁ።
ሌላ ሰው አለ? ሌላ ሰው አለ?
እሺ፣ ድምጼ ይሰማል መሰለኝ አይደል?
አዎ ይሰማል። ፍሬዘር።
ድምጼ ይሰማል?
አዎ ይሰማል።
አይሰማም?
ይሰማል።
እሺ፣ አሁን ይሰማል?
አዎ።
እሺ፣ እግዚአብሔር የተመሰገነ ይሁን። በመጀመሪያ ፓስተር አመሉ እንደዚህ አይነት መጽሐፍ ለምድራችን ትልቅ በረከት የሚሆን፣ እርግማንን ሊሽር የሚችል በጣም ትልቅ የሆነ መጽሐፍን፣ ድንቅ የሆነ መጽሐፍን ለምድራችን እንደዚህ ስላዘጋጀህ እግዚአብሔር አምላክ ይባርክህ። የረዳህ እግዚአብሔር የተባረከ ይሁን። እኔ ካነሳሃቸው ሀሳቦች ውስጥ ሁለቱ ሀሳቦች በጣም የቀረልኝ ትልልቅ ሀሳቦች ናቸው። ማለት ስለ አረጋዊ የተናገርከው ሀሳብ ማለት ነው። ብዙ ሰዎች ተስፋ የሚያደርጉትን ሰው ሊረዱ ይችላሉ። እና አረጋዊን ስንመለከት እድሜው የገፋ ሰዎች በመሆናቸው ምንም ተስፋ ስለማይደረግባቸው ብዙ ጊዜ የሚረዳቸው ሰው ስለማያገኙ ቅድም እንደተናገርከው ማለት ነው በረሃብ በተለያየ የሚያሳክማቸው እንኳን ሰዎችን በማጣት ምክንያት ህይወታቸው ባጭር እንደሚቀጭ ቅድም ስትናገር ነበር እና ሞተው እንደሚገኙ ይሄ በጣም ውስጥን የሚነካ ሀሳብ ነው። ነገር ግን እኔ በሌላ መልኩ ስመለከተው ማለት ነው አረጋዊ የሆኑ ሰዎች እንደውም ጌታን ሳይቀበሉ ህይወታቸው ከሚያልፍ በዚህ መልኩ እንኳን እነሱን ማትረፍና ማዳን የምንችልበትን መንገድ እግዚአብሔር አዘጋጅቶልናል ብዬ አስባለሁኝ። እና እውነት ነው፣ እነሱን ረድተን ምንም ያደርጉልናል ብለን ተስፋ ማናደርጋቸው እድሜያቸው መጨረሻ ላይ ያሉ ሰዎች ቢሆንም ግን ነፍሳቸውን ከማዳን የተነሳ ግን ይሄ አገልግሎት በጣም አስፈላጊ ነው ብዬ አምናለሁኝ። ልክ አሁን ያ ሰምዖን የተባለው ሰው ክርስቶስ ኢየሱስን ሲጠብቅ እንደነበረ ልክ ኢየሱስ ክርስቶስን መወለዱን ሲያገኝ ያንን አቅፎ ማለት ነው የእስራኤል መጽናናት ሲጠባበቅ የነበረ ሰምዖን ማለት ነው። እና በቃ ነፍሱ አረፈች። ኢየሱስን ካቀፈ ካየ በኋላ አረፈች። ልክ እንደዚህ አይነት እድል ቢገጥማቸው አረጋውያን በጣም ደስ የሚል ነገር ነው። ሁለተኛው ነገር ግን ምንድነው እሱ ማካፈል ያልከው ነገር በጣም በጣም የሚገርም ሀሳብ ነው። በቃ ይሄ መርዳት ከሚለው ይልቅ ማካፈልን የተለማመድን ብንሄድ በጣም ብዙ ሰዎችን ማሻገር እንችላለን ብዬ አስባለሁ። ምክንያቱም እርዳታ የሚለው ነገር ያለውና የሌለው ብሎ ከፍሎ የሚያሳይ የሚያመላክት ቃል ነው ራሱ ቃሉና ከሱ ይልቅ አሁን ማካፈል ያልከው ነገር በጣም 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 ትልቅ ሀሳብ ያለበት ነገር ነው። ሁሉም ሰው ያለውን ነገር ቢያካፍል ማለት ነው። ልክ ቅድም እንደተናገርከው ሁለት ያለው አንዱ ሚስት የሚለው ሀሳብ በቃ የሁላችንም የምድራችን ላይ ያለ ህብረተሰቡ ይሄ እውነት ይሄ እውቀት ይሄ እውነት ቢገባበት ለብዙ ሰዎች መድረስ እንችላለን። መርዳት የሚለው ግን ሲኖረኝ እረዳለሁ የሚለውን ሀሳብ ያመጣል። ማካፈል የሚለው ነገር ግን ያለህን ነገር ማካፈል የሚለውን ነገር ሀሳብ ያጭራልና እኔ በጣም እሱ ላይ ትልቅ ነገር ቀርቶልኛል። እግዚአብሔር ይባርክ።
ተባረኪ ፍሬዘር። በአጠቃላይ እንግዲህ ፓስተር አመሉም አንስቶታል። እኛ እየሰራን ያለንበት አንደኛው ትልቁ ከምንሰራቸው ስራዎች አንዱ አዛውንቶች ላይ ነው። ወደ 60 በላይ የሚሆኑ አዛውንቶችን በየወሩ እንደግፋለን። ያው የምንጠቀመው ቃል በ Shine on Darkness እንደግፋለን የሚል ነው። አሁን ግን ማስተካከል ይኖርብናል ማለት ነው። እናካፍላለን ወደሚለው ይቀየራል ማለት ነው። የምንሰራቸው ስራዎች እንደዚህ ናቸው። ወደ ቤቶቻቸውንም እናድሳለን። እናቶችን ሌሎችንም ስራ እናቋቁማለን በምንችለው መጠን። እንግዲህ እግዚአብሔር በረዳን መጠን አንድ ደጋግሜ የምላቸው ነገሮች አሉ። ምናልባት ክርስቲያን ሆኖ መስጠት የማይችል የለም። ማንም ጋር ስቀርብ የምለው ይሄኛውን ነው። ክርስቲያን ማበረታቻ ይሰጣል፣ ፍቅር ይሰጣል፣ መረጃ ይሰጣል፣ እውቀት ይሰጣል፣ ጊዜ ይሰጣል፣ ገንዘብ ይሰጣል። ከምንም በላይ ደግሞ የኢየሱስን ፍቅር መስጠት ይችላል። ስለዚህ የተሰባሰብንበት በ Shine on Darkness መስጠት የማይችል ሰው ስለሌለ ሁሉም የሚሰጠውን ነገር የሚያካፍለውን ነገር ይዞ ነው ወደዚህ የሚመጣውና ብዙ ያንተን መጽሐፍቶች እጅግ አበረታተውናል። ሙሉን አንብቤ ጨርሻለሁ፣ ጠቅመውናል። ከምንም በላይ ግን አሁን ከተናገርካቸው ሁለት ነገሮች ውስጥ ሁለት ያለው አንድ ያካፍል የሚለውን ትምህርት ገና አልደረስንበትም። ይሄ ነገር እያንዳንዳችን ጋር መግባት አለበት። እንግዲህ እግዚአብሔር የረዳው ሰው ያካፍላል። ስለዚህ ወደ ማካፈሉ ደረጃ ላይ እንድንደርስ በተለይ ደግሞ በምንሰራቸው ስራዎች የምናካፍል ሰዎች ኖት የምንሰጥ ቅድም አሁን እንደተነገረን ማለት ነው። ስለዚህ ሁሉም የሚሰጠው ነገር አለው ማለት ነው በዚህ መንገድ እና እግዚአብሔር ይባርክክ በድጋሚ ማለት እፈልጋለሁ።
አመሰግናለሁ በጣም።
አንዱን የአዛውንቶችን ቪዲዮ ማሳየት ብችል ደስ ይለኛል። ምናልባት እሺ ካለ ቅድም እምቢ ብሎኛል።
Screen ኑ ምን አይነት screen ነው የሚታየው? ምናልባት ጊዜ እንዳላባክን አሁንም ምን አይነት
ነጭ screen።
ነጭ screen ነው። አሁንስ ጠፍቷል።
አሁን ጠፋ።
Permission ኑን አልሰጠኝም።
አዎ፣ ምንም አይደለም። ምናልባት process እያደረገ ስለሆነ ትንሽ መጠበቅ። Okay.
ቆንጆ እንትን አልበላችሁ ጊዜው ምናልባት እንትን እንዳይሻማብን በጣም ነው ላመሰግናችሁ የምወደው። እግዚአብሔር ይባርካችሁ ላለው ሌሎቻችሁም እንግዲህ በ Shine on Darkness ወደ ከ40 በላይ የሚሆኑ volunteer ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውን፣ አቅማቸውን መረጃን በመስጠት በሁሉ ነገር የሚያካፍሉ ስብስብ ያለበት ነው። እንግዲህ በየወሩ ነው አዛውንቶችን የምናግዘው። በቅርቡ በዚህ ሳምንት እንግዲህ ካደረግናቸው አንዱ ስራዎች አንዱ ገበሬዎቻችንን Let's Lift Up Ethiopian Farmers የሚል አንዱ የ Shine on Darkness branch ነው። ለገበሬዎች ከሚሴና ኮምቦልቻ ለሚገኙ ገበሬዎች ማጨጃ፣ መውቂያ፣ የውሃ ፓምፕና ሌላም አንድ ጨምረን ሰጥተናል። እግዚአብሔር ረድቶን አካፍለናል። በቀጣዩ ደግሞ እንግዲህ ሁላችሁም እዚህ ያላችሁትን ላበረታታችሁ፣ የምትሰሩት ስራ መልካም ነው። ለሰዎች አይደለም የምንሰራው፣ ለእግዚአብሔር ነው የምንሰራው። ከምንም በላይ ደግሞ በተለይ አዛውንቶች ላይ አንድ ነገር ደጋግሜ የምላቸው ነገሮች አሉ። እነዚህ አዛውንቶች ትውልዱን ረግመው አይሞቱ፣ ባርከው ይሞቱ የሚል ነውና ይህንን ደግሞ ሁላችሁም እየተባበራችሁ እየሰራችሁ ስላለ እግዚአብሔር ይባርካችሁ። ምናልባት ሌሎች ተጨማሪ የምትሉት ነገር ካለ ክፍት ነው።
እሺ፣ እኔ አንድ ነገር ልጨምር።
እሺ።
እዛ ትመላለሽ አትመላለሽ።
ፓስተር፣ እግዚአብሔር ይባርክ። Was a great message። በጣም ደስ ብሎናል ስላገለገልከን። መጽሐፉን አንብቤው አልጨረስኩም። I'm sorry። ጨርሼ ደግሞ ሌላ እድል ካለ share ማድረግ እንችላለን። ግን አሁን I think ካወራኸው ነገር ለእኔ የቀረልኝ ነገር መጽሐፍ ቅዱስም እንደሚናገረው ግራ እጃችሁም የሚያደርገውን ነገር ቀኙ አይ ይለናል እና ይሄ ምጽዋትን ስታደርጉ ሰዎች እንዲያዩአችሁ አታድርጉ አይነት ነገር አለው እና ካለዛ ዋጋችሁን በምድር ተቀብሏል። የሆነ ለሰዎች የምንሰጠው ለእግዚአብሔር እንደሆነ ተረድቻለሁ እና እንደ ወጣት ደግሞ ይሄን privilege ማግኘት በጣም ትልቅ ነገር ነው ለኛ። ማለት ብዙ ጊዜ ትልቅ ሰዎች ምናምን ናቸው አይደለም እንትኖች ላይ ማለት ብዙ ጊዜ ይሄ የ school activities ወይ campus activities ላይ ምናምን ነው እንጂ የምንሳተፈው ሰውን መርዳት አረጋውያን ማለት ብዙም እንደ ወጣት entertaining አይነት ስላልሆነ enjoy አናደርገውም I guess። እና ብዙ ሰውም ወጣት እንደ አይነት activity ላይ mobilized የማይሆነው ለዛ ነው። እና more of entertainment activity ዎች ላይ በጣም ብዙ ወጣት ሲሰበሰብ እናስተውላለን እና ለብዙዎቻችን challenge ነው። ግን እንደናንተ አይነት ደግሞ ከፊታችን ቀድማችሁ እንደዚህ አይነት መልካም ስራን ስላሳያችሁን ለእኛ በጣም መልካም ነው። የሆነ አድገን ምናምን፣ I mean አሁን አላደግንም ሳይሆን በጣም ትልቅ ሰዎች ሆነን ምናምን ከምንደርስበት በዚህ ጊዜ ይሄንን ነገር ማግኘታችን፣ ይሄንን compassion ማግኘታችን ለእኛ በጣም መልካም ነው እና እግዚአብሔር ይባርካችሁ። ይሄንን ብቻ ይሄንን ሸክም ወደ ውስጣችን እየከተታችሁብን ነው እና እኛም ደግሞ እያሳደግን ወደ ቀጣዩ ወደ ልጆቻችን ማስተላለፍ እንችላለን። እና ተጨማሪ በጣም ደስ ያለኝ ሀሳብ share ማድረግ ነው እንጂ መርዳት አይደለም የሚለው ነገር ነው። እና ብዙ ጊዜ ሰው ስሙ እንዲጠራ ይፈልጋል ምናምን የሚለውን በደንብ እናስተውለዋለን ሁሌ።
ማለት በመስጠት ደረጃ ብቻ ሳይሆን በምንም ነገር ላይ ሁላችንም በቃ ከልጅነታችን ጀምሮ ይሄ selfish human nature ስላለ ስማችን እንዲጠራ እንፈልጋለን። በምንሰራቸው ስራዎች ላይ እንደዚህ አይነት የተደበቁ እግዚአብሔር ብቻ የሚያውቃቸውን ስራዎች ለመስራት መታደል ደግሞ በጣም ትልቅ እድል ነው እና እግዚአብሔርም ይሄንን ያያል እና በጣም ደስተኛ ነኝ part of this በመሆኔ። እግዚአብሔር ሁላችሁንም ይባርካችሁ።
አሜን። Thank you ጂቱ። እሷ ኢዮስያስ አንደኛው ከካምፓስ ከሀረር ካምፓስ ተማሪዎች ናቸው። እንግዲህ በዚህ ሰዎችን በማገዝ በ Shine on Darkness participate የሚያደርጉ ናቸው። መስጠት የማይችል የለም። ተማሪዎች ናቸው። ተማሪ ሆነው ግን የሚሰጡት ባለፈው ፕሮጀክታችን ላይ አንደኛው ፕሮጀክት እሷም ጂቱም ኢዮስያስ ሌሎችም የተሳተፉበት የአዛውንቶችን ቤት ገብተው ነው መሬት አጽድተው እቃ አውጥተው ቤታቸውን አስተካክለው የሚሰራውን ስራ ሁሉ ሰርተው የወጡት ማለት ነው። ስለዚህ መስጠት የማይችል የለም የሚለውን ከተማሪዎቹ አይተናል ማለት ነው። እንግዲህ የዩኒቨርሲቲ ተማሪዎች ናቸው፣ አንዱ ማሳያ ነው እና እግዚአብሔር ይባርካችሁ ጂቱ፣ ሌሎቻችሁም ካምፓስ ውስጥ ያላችሁ ማለት ነው። ተባረኩ። ኢዮስያስ የምትለው ነገር ካለ ምናልባት ኢዮስያስም አንደኛው ከሀረር ዩኒቨርሲቲ medical ተማሪ ነው። የምትለው ነገር ካለ ለአንተ እድሉን ልስጥክ። የሀረር አስተባባሪ ነው። አይሰማም ኢዮስያስ።
ትንሽ connection እያስቸገረ ስለሆነ ትንሽ ቆይቼ እናገራለሁ።
እሺ፣ በቃ finalize እያደረግን ነው እንግዲህ። በሀረርም ባለው የካምፓስ ስራ ላይ more ከ campus ኡም ውጭ ወጥቶ ወደ ቤተክርስቲያን ውስጥ ወደ ተለያዩ ቤተክርስቲያኖች እንዲሄድ የሚቻለውን ነገር ሁላችሁም ተባበሩን። በአጠቃላይ እንግዲህ
ዳኒ፣ አንዴ ይቅርታ።
እሺ።
ማርታ ነኝ።
አይ ማርታ።
ይቅርታ፣ ለመናገር እንኳን ዛሬ ትንሽ ጉሮሮዬን ስላመመኝ ለመናገር አላሰብኩም፣ ግን ፓስተር አመሉ በጣም በጣም ነው የምናመሰግንህ። እኔም መጽሐፉን አንብቤ ጨርሻለሁኝ እና በጣም ብዙ ነገር ነው የተማርኩት። ሁል ጊዜ የሚገርመኝ የነበረው ለምንድን ነው ቤተክርስቲያን በዚህ እንደዚህ አይነት ነገር ውስጥ የማይሳተፉት በተለይ ወንጌላዊ ቤተክርስቲያን እያልኩ አስብ ነበር እና ያንተን መጽሐፍ ሳገኝና ሳነብ በጣም ደስ አለኝ። ምክንያቱም ብዙ initiative ያሳያል ቤተክርስቲያኖችን ለማበረታታት ማለት ነው እና የቤተክርስቲያን ትልቅ ሚና እንዳለበት ይታየኛል በዚህ ስራ ላይ እና ወንጌልን መስበክ ብቻ ሳይሆን እንደተባለው በ practical መንገድ መድረስ ሰዎች ጋር እና practical አምልኮ እንደሆነ የእግዚአብሔርን ቃል ይናገራል። ያንተን መጽሐፍ ሳነበው በጣም impress ያደረገኝ የእግዚአብሔር ቃል በጣም ብዙ ቦታ እንዴት ስለ ድሆች ብዙ ቦታ እንደተናገረ እና ያንን ልብ አላልኩትም ነበር ከዚህ በፊት እና በዛ በጣም ነው ልቤ የተነካው። አንደኛ ነገር የእግዚአብሔር ቃል ድሆችን መርዳት የእግዚአብሔር ልብ ያለበት ነገር እንደሆነ እና በዛ ላይ ደግሞ እግዚአብሔር የሚያዘን ነገር እንደሆነ፣ ትእዛዝ እንደሆነ ነው ያየሁት እና እግዚአብሔር ከኛ በጣም የሚጠብቀው ነገር ነው። ይህንን ማድረግ ግዴታችንም እንደሆነ ነው የተሰማኝ። ከዛም በጣም አስተሳሰቤን ቀየረው እና as a Christian, just like እኔ ልጄን ለማሳደግ ከእግዚአብሔር የተሰጠኝ ኃላፊነት ነው ብዬ ወስጄ እንዳደረግኩት ይህን ደግሞ ማድረግ ለድሆች ማካፈል the same አይነት ኃላፊነት ነው ብዬ ያን ያህል እንድረዳው አድርጎኛል። እና እግዚአብሔር ይባርክህ። በጣም ነው ደስ ያለኝ። እና የዚህ ነገር ደግሞ ተስፋፍቶ ቤተክርስቲያን፣ በወንጌላዊ ቤተክርስቲያን ውስጥ በደንብ ስር ሰዶ ገብቶ ብዙ ስራ አንድ ላይ ተያይዘን እንድንሰራ እግዚአብሔር እንዲረዳን ለዛም እየጸለይኩ ነው። እና ፓስተር አመሉ እንደገና ጌታ ይባርክህ እላለሁ። ሌሎቻችሁንም በዚህ Zoom ስላገኘኋችሁ ደስ ብሎኛል። ሁላችሁንም ለምትሰሩ ስራ ጌታ ይባርካችሁ። Thank you.
Thank you, ማርቲ። ማርታ በ Shine on the Darkness በአሜሪካ ቅርንጫፍ በጣም ብዙ ጊዜዋን ሰጥታ፣ ሙሉ ጊዜዋን ሰጥታ የምታካፍል ናት። እግዚአብሔር ይባርክሽ። I'm proud of you። ተባረኪ በጣም። እንግዲህ ምናልባት summarize ለማድረግ እግዚአብሔር ረድቶን እስካሁን ባለው ወቅት ላይ በአዲስ አበባ፣ በመቱ፣ በሐረር፣ በሆሳና፣ ጋሸና፣ ጎንደር፣ አጣዬ፣ አፋር፣ አሁን ደግሞ በዚህ ወር ደግሞ ከሚሴና ኮምቦልቻ ላይ እንደዚህ ስራዎችን እየሰራን ነው። አዛውንቶችን በመደገፍ አንጻር፣ ቤታቸውን በማደስ አንጻር፣ ስራ በማቋቋም አንጻር እና አሁን አልገቡም ብዙዎቹ፣ ግን ከ40 በላይ ያሉ አስተባባሪዎች እያንዳንዱ እዚህ ያሉትም ሁለት ሁለት አዛውንቶች አላቸው። እነዛን ሁለት አዛውንቶች በየወሩ ሄደው ገንዘብ ይሰጧቸዋል። ከምንም በላይ ደግሞ አላማችን ሁል ጊዜ በ Shine on the Darkness ደጋግሜ የምለው ነው፣ ገንዘብ መስጠት አይደለም፣ ፍቅርን ማካፈል ነው። ስለዚህ ይህንን ስራ ሁላችሁም በጣም ላደንቃችሁ፣ ላከብራችሁ፣ እግዚአብሔር ደግሞ ለሰዎች እንደሮጣችሁ እግዚአብሔር ለእናንተ የሚቁም የምልበት በዚህ ሁሉ ያሉ ቦታዎች ሁሉ ላይ ምክንያት ስለሆናችሁ እግዚአብሔር ይባርካችሁ ማለት እፈልጋለሁ። ምናልባት የምትሉት ነገር የመጨረሻ ነገር ካለ ልስማና በዚሁ ላጠናቅቅ እፈልጋለሁኝ።
ክብር ለእግዚአብሔር ነው። ኢዮስያስ ይሰማል?
ኢዮስያስ መልኩ ምንድን ነው ቢባል እስከ ዛሬ አላውቀውም። የሚገርም እንግዲህ የማናቃቸው ናቸው ሁሉ። እሺ፣ thank you። እሺ።
እና በመጀመሪያ እግዚአብሔር አብዝቶ ይባርክ ፓስተር ሙሉጌታና ያው የጻፍከው መጽሐፍ እንድንነቃ የሚያደርግ፣ እንዲነቃ የሚያደርግ መጽሐፍ ነው። እና ልክ እንደ ኢትዮጵያ አብያተ ክርስቲያናት በተለያየ ቦታ እንዳሉ ምዕመናን እንድንነቃ ያደርጋልና ሌላ ደግሞ ልናስተውለው የሚገባ ነገር የእግዚአብሔር መንግስት ያው በጣም ሰፊ ነውና ይሄ የእግዚአብሔር መንግስት በዓለምን ሁሉ የሚያጠቃልል ነው እና በተለያየ ቦታ የማናውቃቸው በክርስቶስ ኢየሱስ የዳኑ ብዙ ሰዎች አሉና ይህን የእግዚአብሔር መንግስትን ስናስብ ሰፊ መሆኑን አስበን እኛ በዚህ እግዚአብሔር መንግስት ውስጥ ያለን የዳንን ሰዎች በአጠቃላይ እንደዚህ አይነት ስራ ለመስራት በጣም መትጋት አለብን ማለት ነው። እና አሁን በጣም ደስ የሚል ነገሮች ስራዎች እየተሰሩ ያሉ፣ የማናውቃቸውን ሰዎች መድረስ ችለናል። የማናውቃቸው ሰዎች በስልክ ሲተኙ ማየት ችለናል። የማናውቃቸው ሰዎች ህይወታቸው ሲቀየር በቃ ተስፋን ሲያገኙ እና ከሁሉም በላይ ደግሞ ሰውን የሚገድለው ተስፋ መቁረጥ ነው። እና especially አዛውንቶችን ስንመለከት በመጨረሻው ጊዜ ዘመድ ላይኖራቸው ይችላል፣ ልጆች ላይኖራቸው ይችላል፣ ተስፋ ይቆርጣሉ። እና ወንጌላችን ደግሞ ተስፋን የያዘ ነው። ዋናው የወንጌላችን ዋናው መልእክት ተስፋ ነው፣ ዘላለማዊ የሆነ ተስፋ። እና ይህንን ተስፋ የተካፋይ የሆንን እኛ ክርስቲያኖች ለነዛ ሰዎች ተስፋን ይዘን ስንሄድ፣ ፍቅርን ይዘን ስንሄድ፣ በቃ ጊዜያችን ትልቅ የሆነ ትርጉም አለውና እግዚአብሔር በሰጠን ጊዜ መጠቀም በመቻላችን ይህንን ነገር ማድረግ መቻል በጣም ደስተኛ ነኝ። እና ከዚህም በላይ ይበልጥ ደግሞ እንዲሰፋና ብዙ ክርስቲያኖች ለዚህ ነቁ እንዲሆኑ ማበረታታት አለብን፣ ብዙዎች መጋበዝ አለብን። በጣም ይህ ትልቅ የጌታ ስራ ነውና it's not about money ና ነገሮች ማካፈል ሳይሆን እውቀት ማካፈል፣ ጊዜን ማካፈል የመሳሰሉት ነገሮች ራሱ በሰው ላይ ትልቅ የሆነ impact ስላላቸው ይህንን ማድረግና ማበረታታት አለብን። ጌታ ኢየሱስ አብዝቶ Shine on Darkness member ኦች እግዚአብሔር አብዝቶ ይባርካችሁ። ስላወኳችሁ ደስ ብሎኛል።
አሁን የሚታዩኝ በቪዲዮ የሚታዩኝ ጽኑና ዳኒ እና ፓስተር ነው። ጌታ ኢየሱስ አብዝቶ ሁላችሁንም ይባርካችሁ። ጽኑ እየሳቀች ነው ይታይ።
ጌታ ኢየሱስ ይባርካችሁ። ምናልባት ተናግሬ መውጣት ስላለብኝ ነው። አጋጣሚ እንዳልኳችሁ ልጆችን ባለቤቴን ይዤ ከቤተሰብ ጋር የተያያዘ ፕሮግራም ነው ለሀገር የነበርኩኝ ካለሁበት ኔትወርክ ወዳለበት ቦታ መጥቼ ነው። እነሱም ገና እራት ማብላት አለብኝ። በእኛ እንግዲህ ያው እየመሸ ነውና ጌታ ኢየሱስ ይባርካችሁ። ተባረኩ። በጣም ስጋቱ ነበረኝ ኔትወርክ ላይኖር ይችላል የሚል፣ ግን ኔትወርኩ ኖሮ ከእናንተ ጋር ተካፍያለሁ። ፕሮግራም ላይ ውዬ ነው፣ ድካም ሆኜ ነው ወደ እናንተ የመጣሁት። ሰው ይቅርታ በጣም በእኔ ፕሮግራም ከአዲስ አበባ ገብቼ መስሎኝ ነበር፣ ግን ዛሬ ከቤተሰብ ጋር የተያያዘ ፕሮግራም ስለገጠመኝ ነው። ጌታ ኢየሱስ ይባርካችሁ። በጣም ጌታን እጅግ አድርጌ አመሰግናለሁ። ያው በእኔ ትኩረት ከማደርገው አንዱ ሁለት ነገር ነው። ከአጥቢያ መጋቢነት ባሻገር ማድረገው አንደኛ ድሆችን ማሰብ፣ ስለ ድሆች፣ ሁለተኛ እናትና አባትን መንፈስ አባቶችን ማክበር ላይ እሱ ላይ እንደ ትኩረት አድርጌ እሰራለሁ። በሱም እናትና አባትን የመጀመሪያ መጽሐፌ እናትና አባትን ስለማክበር ነው የጻፍኩት። እሱን መጽሐፍ ጌታ ረድቶኝ በኦሮምኛ፣ በትግርኛ፣ በእንግሊዝኛ፣ በጀርመንኛ እና በህንድ ታሙል ተተርጉሞ ተሰራጭቷል። በእነኚህ ቋንቋዎች ሌላውም ወደዛ ይቀጥላል። ትኩረት አንድ ማድረግበት ነገር ነው ጎን ለጎን። ከዛ ተነስቶ አሁን እናትና አባት ማክበር ፕሮግራሞች በየቦታው ከማድረግ ተነስቶ ለመጀመሪያ ጊዜ በኢትዮጵያ ወንጌላውያን አማኞች ታሪክ Evangelical National Fathers ህብረት ተመስርቷል። የኢትዮጵያ ወንጌላውያን ብሔራዊ አባቶች አገልግሎት የሚያስታርቁ የሚባርኩ አባቶች ህብረት እንዲመሰረት እግዚአብሔር ዕድል ሰጥቶኛልና ጌታ ይባረክ። ዛሬም የቆየሁበት አሁን እዚህ ቪዲዮ ላይ ውር የምትለዋ የሁለተኛ ልጄ ናት። የነሱ የሚያርፉበትን class መብራት እኔ ያለሁበት ስላልተመቸ ስለተዘዋወሩ የተቸጋገሩት። ስለዚህ አባቴ ወደ 110 ዓመት ሆኖታል በህይወት እያለ የልጅ ልጁን እንዲባርክ እናትና አባትን የማክበር ፕሮግራም ክፍለ ሀገር አድርገን ወደ 60 አካባቢ የሚጠጋ ቤተሰብ በደንብ የቡራኬ ዛሬ ትናንትና ዛሬ የቡራኬ ፕሮግራም ነበር እና እሱ ላይ ነው ቆይተን አሁን እየተመለስን ያለ ነው። ጌታ ይባረክ። ለዛ ከቤተሰብ ጋር የወጣሁበት ፕሮግራም ስለሆነ ነው። ምናልባት ቆይታ የሆነው እግዚአብሔር ዘመናችሁን ይባርክ። በጣም ነው ደስ ያለኝ። አብዛኛውን መጽሐፉን አንብባችኋል። በዚህ ደረጃ ትልቅ recommendation መስጠታችሁ ደስ ይለኛል። በተለይ ኦርቶዶክስ ሙስሊም ወንድሞችም ይህን መጽሐፍ አንብቦ ትልቅ ምስክርነት ሰጥቶኛል። በጣም ህይወታቸው እንደተቀየረ ትልቅ ነገር እንደተጠቀሙ ጭምር። ስለዚህ እናንተ ደግሞ የብርሃን ልጆች ይህን አንብባችሁ በቃ አምባሳደሮች የሆኑ ትውልድ ላይ እንድትደርሱ ትልቅ ነገር ያደረጋችሁት ይህን ያስተባበራችሁ ሁሉ ጌታ ኢየሱስ ይባርካችሁ። ተባረኩ። ሻሎም። እግዚአብሔር ያክብርልኝ። እናንተ የምትጠቀሉት ነገር ካለ ጠቅልሉ፣ እኔ ስለምወጣ ጌታ ይባርካችሁ።
እግዚአብሔር ይስጥልን። በጣም ነው የምናመሰግነው። እግዚአብሔር ያክብርክ። እንግዲህ አገልግሎትህ፣ የምሰራቸው ስራዎች ሁሉ የተባረኩ ይሁኑ። እንግዲህ ሌላ ቀንም አብረን እንገናኛለን። አብረን የምንሰራቸው ስራዎች ይኖራሉ። ተባረክ።
አሜን። ተባረኩ። ተባረኩ።